የዛሬ ክብር እንግዳችን ተዋናይት ሀረገወይን አሰፋ ነች። ሀረግ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሁሉ ሰላም ነው አይደል?
እግዚአብሔር ይመስገን ሁሉ ሰላም ነው።
ለውጥ አለ መቼም ከአሜሪካ መልስ ትንሽ ለውጥ አለ።
ምን አይነት ለውጥ አለ?
ትንሽ የሰውነት ለውጥ
አዎ
እንግዲህ ያው እሱም ግብዣው
2 ወር ሙሉ ግብዣ ነበረብኝና አለ ፕሮግራም የበልቼ ሲያክል እውነት ነው ብዙ ጨምሬያለሁ። እውነት ግን ነው።
እንግዲህ ያው በምግብ ነው የሚመለሰው አሁን ታዲያ ወይስ በስፖርት ይስተካከላል?
እናስተካክለዋለን፣ መላ እናጣለን።
አይ አማካሪም ስላለ ማማከር ይቻላል።
ውይ በጣም ጥሩ። እሺ ማን ነው የሚያማክረኝ?
በቃ ትንሽ ጠብቂ ብቻ።
አመሰግናለሁ። እሺ
እሺ ብሔራዊ ቲያትር በጣም ተወዳጅ ቲያትር ውበትን ፍለጋ ነው።
አዎ
እዛ ላይ ሲሰራ አንድ የገጠመሽ ነበር። ብሔራዊ ቲያትር ይሁን ክፍለ ሀገር አላስታውስም። የሆነ የገጠመሽ ነበር ውበትን ፍለጋ ቲያትር እየተሰራ
ምን ይሁን አባቴ?
ወድቀሽ
ውበትን ፍለጋ እየተሰራ ፍቅር የተራበን ይዘን ናዝሬት ሄደን ነበር። እዛ ጋ እግሬ ተሰበረች። ትንሽ የሆነ ስንጥቅ ነገር ኖራትና መራመድ አዎ የከፋ ነበረ።
የከፋ ነች።
ተኝቼ አንድ ወር ነገር ተኝቻለሁ በጀሶ ታሽጌ።
እውነት ምንድን ነው መንስኤው አልታወቀም።
አዎ አይ ከመድረክ ስወርድ በፊት አሁን አላውቅም። በፊት ድንጋይ አስቀምጠው ተቀምጠውበት ነበር ተመልካቾቹ። ከመድረኩ ስር ድንጋይ ነበር ትንንሽ ልጆች የተቀመጡበት። ጨርሰን ስንወርድ ህዝብ ወጥቷል። እዛ ጋር ድንጋይ እንዳለ አላወቅኩም እና እጥፍ አለ እግሬ ተሰብሮ ነበር። አዎ
እና ስንት ጊዜ አስተኛ?
አንድ ወር እንደዚህ።
አንድ ወር ብዙ እኮ ነው።
አዎ ብዙ ነው።
ቲያትሩ እንዴት ሆነ ታዲያ?
ሰው ተካው።
አዎ
እመቤት ወልደ ገብርኤል ተክታኝ ትሰራ ነበር። አዎ እግዚአብሔር ይመስገን አለ ብዙ።
አሁን ደህና ነሽ? ስሜት የለም? አልፎ አልፎ
አዎ ስንጥቅ ስለሆነ 100% አይድንም። ስብራት ሲሆን ነው የሚድነው። እና ደግሞ መገጣጠሚያዬ ላይ ስለሆነ መራመድ የሆነ እግር መንቀሳቀስ አለበት እንግዲህ እሱ ጋር ስለሆነ
ቅዝቃዜ ሲኖር ምናምን ንፋስ
በጣም flat ጫማ ማድረግ አልችልም። በጣምም እንትን ጫማ ማድረግ አልችልም። ብቻ አለው አልፎ አልፎ እግዚአብሔር ይመስገን አሞኬ ቆይቷል።
አይዞህ። ያው ብሔራዊ ቲያትር ከመግባትሽ በፊት የተለያዩ ቦታዎች ሰርተሻል።
አዎ
ሜጋ፣ አምፊቲያትር፣ ማዘጋጃ ቤትም እንደውም ከሜጋ መጀመሪያ እንደውም ሀገረ
አዎ ሀገር ፍቅር ሜጋ መጀመሪያ ማዘጋጃ ቤት፣ ከዛ ሀገር ፍቅር መሰለኝ ንጉስ ሊር ላይ ተጋብዤ ሰርቻለሁ። ብሔራዊ ቲያትርም ከመግባቴ በፊት ሀምሌትን ሰርቻለሁ።
በፊት ሀምሌት፣ ጁሊየት፣
አዎ ከዛ ሀምሌት ኦፌላ፣ ሮሜዮና ጁሊየት ጁሊየት።
ኦፌላ፣ ሮሜና ጁሊየት፣ ጁሊየትን
አዎ ሀምሌት ላይ ኦፌላን እሱንም ሙሉ አለምን ተክቼ ነው የሰራሁት። ሙሉ አለም በአጋጣሚ አሟት ነበር ለአጭር ጊዜ፣ እሷን ቦታ ሸፍኜ ሰርቻለሁ። ያው ችግር ሲገጥም መሸፋፈን ያለ ነው።
መሸፋፈን ያለ ነው።
አዎ እግዚአብሔር ይመስገን።
ታዲያ ባለሙያ በዚህ አጋጣሚ መደጋገፍ ላይ ነው።
አዎ አዎ
ራስ ቲያትር ብቻ ነው ያደረገችው ማለት ነው ነው እንደው
አዎ ራስ ቲያትር አልሰራውም።
ምን ነው
አልጠሩኝም። ከጠሩኝ ይሄዳል።
ወይ እድሳት ላይ ሆኖ ነው
አይ ሳይሆንም አውቀዋለሁ። አልጠሩኝም፣ አላጋጠመኝም።
በፊት ግን እንደው እስቲ ስላልረገጥኩት ለማንኛውም ሌዮ እስኪ ብለሽ እንኳን በአጋጣሚ አይደል ወዳጆችም አሉሽ እዛ፣ ግን stage ላይ አልወጣሽ።
እንዴ አዎ ቲያትር ላይ ሄጄ አውቃለሁ ብዙ ጊዜ። አዎ አዎ ብዙ ጊዜ ሄጃለሁ። እሱን እድል አላጋጠመኝም።
ሜጋ ቲያትር እየሰራሽ የቴሌቪዥን ድራማዎችንም የመስራት እድሉና ነበረ እና የፌሎ ገበያን ታስታውሻለሽ ከግሩም ዘነበ ጋር
አዎ አዎ የቬሎ ገበያን ሰርተናል። አዎ ለመድረክ ነበር መጀመሪያ።
እና ያ
ከዛ ትንሽ ለመድረክ አንድ ሁለት ጊዜ ሰራ ነው ከሙዚቃ ጋር ብዙ አልሆነም። ለቴሌቪዥን ድራማ ሲሆን በጣም successful ሆነ።
አለምፀሐይ በቀለ አዘጋጀች የአቦነሽ መንግስት የግርማ ደገፋ ባለቤት አሁን አሜሪካን ያለችው።
ነው አቦነሽ መንግስቱ አዎ ባለቤት። አዎ አዎ
ድራማውን በጣም የሚገርም የነበር ጭብጡ ያኔ ተበድራችሁ በብድር ከዛ በኋላ ሰርጉ ከተካሄደ በኋላ
አዎ ቤት እየሰራን ነበርና እሱ ባለቤቴ ቤት እንስራ ይላል። እኔ ደግሞ ያው በማህበረሰቡም ተጽዕኖ በራሴም ፍላጎት በቃ በሰርግ ቬሎ ለብሰን ሰርግ ደግሰን እንጋባ የሚል ሀሳብ ነበር የነበረው።
ተጽዕኖ
ጭብጡ እንደሱ ነበር።
በወቅቱ የነበረው feedback እንዴት ነበረ? ተመልካች ጋር ያለ?
ወይ በጣም አሪፍ ነበር። እኔ ከህዝብ ጋር አስተዋወቀኝ ብዬ የማስበው ስራ እሱ ነው። ቴሌቪዥን የሆነ ከህዝብ ጋር ያስተዋውቃል። በአንዴ ብዙ በየቤቱ ስለሚመጣ ከህዝብ ጋር ያስተዋወቀኝ ስራ የሚመስለኝ የቴሌቪዥን የመጀመሪያ ስራ እሱን ይመስለኛል።
አዎ ያው መነሽ ሀሳቡም ጥሩ ነበረ።
ጥሩ feedback ነበረ።
በነገራችን ላይ አስተማሪ ነው፣ ያዝናና ነበረ።
አዎ አዎ አዎ
ሰዎች ምን ያህል ተጽዕኖ ውስጥ ገብተው ሰርግ ደግሰው ከዛ በኋላ ያለው ምላሽ
እውነት ነው።
ያው አንዳንዴ
ራሳችን አይደል የምናይበት play።
እውነት ነው።
አዎ እንደሱ ነው።
ስለዚህ ሀሳቡ ቆንጆ ነበረ።
ቆንጆ ነበር።
እንደው ደግመን ብናየው ራሱ የሚናፍቅ።
ለመድገም ሀሳብ አላቸው። ኢትዮጵያ ቴሌቪዥን ማስታወቂያ ሲሰሩ አይቻቃለሁ። ሰሞኑን ድሮ ከመድረክ የተቀረጹ ቲያትሮችን ያየሁት ኢቲቪ 3 ላይ አይቻለሁ።
እውነትሽን ነው። አዎ ቲያትሮችን አይቻለሁ። አንዱ አሁን ፍቅር የተራበ ሊታይ ነው።
ፍቅር የተራበ አንቲገን ሊታይ ነው አይቼዋለሁ። የቴሌቪዥን ድራማ አላቅም። የእሱን ግን ማስታወቂያ ሲያሳዩ አይቻለሁ።
ስለዚህ በዚህ አጋጣሚ ብንጠቁማቸውስ የቬሎ ገበያ ቢታይ እውነት በጣም ደስ የሚል የቴሌቪዥን ድራማ ነው።
እንጠቁማቸዋለን። አሁን sense ይሰጥ ይሆን? አዎ ይሰጣል። ግን
ይሰጣል። ምክንያቱም ሀሳቡ አሁንም አለ እኮ፣ አሁንም እኮ በየቤቱ አንዳንድ ቤቶች
አሁን ተበድሮ ይደግሳል እንዴ?
አይ እንደው ጥናት ይፈልጋል እንጂ የለም ብለሽ ትደመድሚያለሽ።
Okay፣ እሱ መደምደም ይከብዳል።
እኔ እንኳን በቅርብ የማውቀው አለ፣
ኦ እሺ እሺ፣
በቅርብ የማውቀው ገና በእንጥልጥል ገንዘቡ ያልተከፈለ ግን ሰርጉ አልቋል አልፏል።
ሰርጎ አልፏል። Wow okay፣
ግን ገና ባልና ሚስት ጭቅጭቅ ናቸው። ደግሞ ከዚህ በፊትም እኮ አንስተነዋል።
ውጤቱ ይሄ ነው። እውነት ነው።
እዚህ የክብር እንግዳ የሆኑ አሉ እንደነ ጸጋዬ እሸቱ ምናምን ሲነግሩን ብዙ ነገር አለ። ሰርግ ተሰርቶ አንድ ቪዲዮ የሚሰራ ልጅ አለ። እንደውም ሲነግረኝ ሰርጉ ተሰርቶ አልቆ edit አድርጎ ብሎ ጨርሶ ገንዘብ የተወሰነ ብር ከፍለዋል። የቀረውን ብር ሊወስድ ሲጠይቅ ሚስትየው ጋር ሲደውል እሱ ጋር ደውል ትለዋለች። እሱ ጋርም ሲደውል እሷ ጋር ደውል፣ ለካ ተለያይተዋል።
አ ፊልሙንም ሳይቀበለው
እና ከማ ገንዘቡን ይቀበል?
አሳዛኝ ነው። ይሄ አሳዛኝ።
ይሄ ያሳዝናል በጣም።
አዎ እንደሱም ሳይሆን ድሮ ወንድሜ ቪዲዮ ይሰራ ነበር እዚህ ሀገር እያለ አንድ ወንድም ነበረኝና ብዙ ፊልሞች ነበሩ ቤት በቃ እሱ ከሄደ በኋላ የሰጠናቸውም ሰዎች አሉ። ማለት የለም በቃ እሱ ኑሮውን ጠቅልሎ ውጭ ሀገር አድርጓል እና ያው ቶሎ ላይከፈል ይችላል። እውነት ነው።
ስለዚህ አለ ማለት ነው።
አይ ድሮ ነው ያልኩት።
ውበትን ፍለጋ ቲያትሩ በጣም ታይቶ ብዙ ሰው ወደውታል።
አዎ
በጣም ደስ የሚል ቲያትር ነው። ከዛ ወደ ፊልም አመጣችሁታል።
አዎ
ወደ ፊልም ሲመጣ ደግሞ ያው ብዙ ጊዜ መድረክ ጀርባ የማናያቸውን ነገሮች ፊልሞቹ ላይ እናያለንና እንዴት ነበረ? በተለይ አድካሚ ነው። ዝዋይ ድረስ ነው የሄዳችሁት?
ለእኔ ጥሩ ነበር። ይኸውልህ መድረክ ላይ የእኔ character የምትሰራው ነገር ብዙ አዎ ብዙ ይነገራል እንጂ በአካል የማይታይ ነገር ነበር።
ማለት
ውጪ ከግቢ ውጪ አዋሳ ሄዱ፣ ዝዋይ ሄዱ ምናምን እንዲህ የሚባል ወሬ አለ። ሄዶ ምን ተፈጠረ? በትረካ በወሬ ነበር የሚነገረው። Practically ብዙ ቦታ እንዲኖረኝ ሆኗል። ለእኔ ደስ ብሎኛል። ጥሩ እድል ነበር። ለእኔ character ጥሩ እድል ነበር። በደንብ የሚታይ ነገር መስራት ደስ ይላል። ከወሬ ከትረካ practically ሲሰራ ደስ ይላል።
ያው ፊልም አሳየ ለማሳየት አትንገረኝ ነው የሚባለው።
አዎ የፊልም አሪፍነቱ፣ አዎ አሪፍነቱ፣ አዎ
በጣም ደስ የሚል ሁኔታ ማህሌትን በቃ ነፍሳችን ሁሉ አስደስታለች ውበትን ፍለጋ ላይ ይላሉ።
እነሱ ያውቃሉ እንግዲህ።
እኔ አንቺስ?
ለእኔ እኮ ስራ ነው። ደስ ብሎኝ ነው የምሰራው። ሁሉን ነገር ስሰራ ፈልጌው ደስ ብሎኝ ነው የምሰራው። ሰው ሲደሰት ሳይ በዛ ደስ ይለኛል። ማንኛውንም ነገር ስሰራ ሰው ደስ ሲለው ደስ ይለኛል። ምክንያቱም ስራዬ ነው። የእኛ ስራ ሰው ነው የሚገመግመው። ሰው ፊት ቆመህ የምትሰራው ስራ ሰውን ካላስደሰተ ነው ችግርህ። በአግባቡ ካልተወጣው ችግር ነው እና ለእኔ በጣም ደስታዬ ነው። ክፍያችን ብዙ እሱ ነው። የህዝብ ደስታው የሆነ ተሳካልኝ የምትለው ሰው ሲወደው ነው። ስራህን ሰርተህ ሲወደው በቃ ያ ትልቁ የጭንቅላት ክፍያ እሱ ነው።
ያ ነው ልዩ እርካታው እኮ የሚሰጥሽ።
አዎ አዎ፣ እግዚአብሔር ይመስገን እሱ ነው።
ስለዚህ ለሙያው ስትኖሪ ክፍያው ከህዝቡ የሚመጣው ገንዘብ
የስራው ጸባይ እንደዚህ።
ክፍያው እንግዲህ ያው በቅደም ተከተል ይመጣል አይቀርም።
አይ እሺ ይሆናል፣ እግዚአብሔር ያውቃል።
ዋናው ደግሞ ከላይ ነው ክፍያው አይደል እንዴ?
እሺ እሺ እሺ።
ጸጋውን ከሰጠው ማለት ነው። ለማንኛውም አድማጮቻችን ቆይታችን አሁንም እስከ 10 ሰዓት ድረስ ይቀጥላል። ከተዋናይት ሀረገወይን አሰፋ ጋር በጣም ደስ የሚል ቆይታ እናደርጋለን። ህይወት አሰፋ በቴክኒኩ አለች። የዛሬው ክብር እንግዳችን ተዋናይት ሀረገወይን አሰፋ ነች። ሀረግ፣
አቤት።
ናዲያ ፊልምን ታስታውሻለች?
አዎ
በረሃ ሄዳችሁ ነው የቀረጻችሁት እና ስትሰሩ አዘጋጁ ቴዎድሮስ ተስፋዬ ነው።
አዎ አዎ።
በጣም ታስቸግሩ ነበረ እየሰራችሁ። አንዴ እየሮጥሽ ሁሉ ትሄጂ ነበር። ቆይ አንዴ action ሲባል ቆይ አንዴ
የመጀመሪያ ልጄን እርጉዝ ነበር። አላስቸግረውም ነበር።
አይ እሱማ አላወቀም እኮ ሳያውቅ እኮ ነው።
እኔም አላወቅኩም ነበር።
እውነትሽን ነው።
እውነት እዚህ ከመጣም በኋላ ነው ያወቅኩት። ማለት የሆነ መንገዱ መስሎኛል። ብዙ ምግብ ፍላጎት አልነበረኝም፣ ወይም የሆነ የሚያስሮጠኝ ነገር ነበር። አዎ ያመመኝ ነው የመሰለኝ።
የሆነ መንገድ ላይ ረጅም መንገድ ነው፣ ያው መንገድ ላይ የበላነው ምግብ ያልተስማማን ነው እንጂ መሰለኝ አላወቅኩም ነበር። መጥቼ እዚህ ስመረመር ነው ያወቅኩትና ደስ የሚል አጋጣሚ አለ። እንደሷ ሳይሆን ያስቸገርኩት ቀረጻ ላይ ከግመል የምዘልበት ቦታ ነበር። መጀመሪያ በደስታ ነበር የምዘልበት ሳይሆን የምወድቅበት ቦታ። መጀመሪያ በቃ ስራ ነው፣ በደስታ ነበር የምሰራው። ከዛ አዲስ አበባ ደርሰን ስንመለስ እርጉዝ መሆኔን አውቄያለሁ። ስለዚህ በሚቀጥለው እሱ ቦታ ከግመል የምወድቅበት ቦታ መደገም ነበረበት። ውደቂ ሲለኝ እኔን ነው አልወድቅም። የበፊቱ እንደፈለግ አድርገህ ስራው የሆነ ነገር የሚሆንብኝ መሰለኝ ልጄ እና እሱ ላይ ትንሽ አስቸግሬ ነበር። በተረፈ
ባለማወቅ ነው። አንቺም እሱም ባለማወቅ ነው።
አዎ አሪፍ ጥሩ ጊዜ ነበር። እርጉዝ መሆኔን ሲያውቁ አፋሮቹ ለልጄ ስም አወጡላት። ሴት ከሆነች ከሊት በያት፣ ወንድ ከሆነ አዩ በይው አለኝ። ሴት ከሆነች ማን ነበር ያለኝ? አሪፍ ስም ነግሮኝ አሁን በዚች moment ነው ያልመጣልኝ።
ጠፋ።
አሪፍ ደስ የሚል ስም ነግሮኝ ነበር።
ደስ የሚል ስም ነው።
አዎ
ግድ የለም አንቺ ካልጠቀምሽኝ አንጠቅም ለሌላ ሰው።
እሺ። ሶስተኛ ልጄን ስወልድ ባወጣት እሺ
ግን አስታውሹ ህንደኬ ሲሰራ መጀመሪያ አካባቢ ባልሳሳት ደንገጥሯን
አስታውሰዋለሁ። ጓደኛዋን ሄሎ ፋዥን ነበር የሰራሁት።
እሷን ነበር የምትሰሪው። ከአንድ ወር በኋላ ነው ህንደኬን የሰራሽው።
ከአንድ ወር አይደለም ከረጅም ጊዜ በኋላ።
አንድ ወር ሳይሞላ እንደ
አይ በኋላ ይኸውልህ ወልጄ ወፍሬ ነበር። እችኑ ልጄን ወልጄ በጣም ወፍሬ ነበር። ህንደኬን የምትሰራው ልጅ ከኔ ትጠይማለች እና እሺ ከኔ ደግሞ ልጅ ናት እሷ። እና ህንደኬ ይኸውልሽ ልጅ ናት አለኝ ጌትነት። አንደኛ ልጅ ናት፣ ሁለተኛ ጠይም ናት። አንቺ ወደ ቻይና ወደ Far East ነገር ነው የምትቀርቢው።
ወደ ኤዥያ ምናምን ስበት
አዎ ቅላትሽ፣ አዎ። እና የኢትዮጵያዊ መልክ አይደለም ያለሽ አለኝ። እሺ አልኩ። በቃ በሱኛው አሳመነኝና ቀረው። ከዛ ወልጄ ወፍሬ ነው ብያለሁ። እግዚአብሔር ይመስገን ልጅቷ በተራዋ ወፈረች፣ ወልዳ ነው አረገዘች። ልጅቷ አረገዘች።
ተገለባ
ስለዚህ እኔ ከስቼ ተገኘው። ያን ጊዜ እኔ መስራት ጀመርኩ።
ህንደኬ በዚህ ምክንያት ማለት ነው።
ህንደኬን ሰራው። ታዲያስ መጀመሪያ በከለከለኝ ቦታ ነው መጀመሪያ ባጣሁት ነገር ላይ በሱ ላይ እንደገና ሰራው።
ግን አይከብድም? ሁለቱም ገጸ ባህሪ
ደስ ይላል በጣም። አይከብድም ወይ? በጣም ደስ ይላል።
አይ ሁለት ገጸ ባህሪ እሺ ነው።
አሪፍ ነው እንጂ። አዋ ስራችን አይደል እንዴ?
አዎ ሙያሽ ነው እሱማ፣ የተፈጠርሽበት ስለሆነ።
አዎ። ስለዚህ ባንችል ነው አሪፍ። ጥሩ ማለት ቢከብደን ባንችለው ነው ከባድ። መስራት ባንችል አሪፍ ነበር። ሁለቱም ጥሩ ነበር።
ለነገሩ ከፍተኛ ልዩነት አላቸው ሁለቱም እንኳን ገጸ ባህሪዎቹ።
የተለያዩ ገጸ ባህሪያት ናቸው። በጣም serious ንግስት፣ የሀገር መሪ ንግስት፣ ያችኛዋ ደግሞ የዋህ ምንም የማታውቅ የንግስቲቷ ጓደኛ፣ ግን ንግስቲቱ በጣም የምትጠቀምባት ልጅ።
አዎ ደንገጥሩ አዎ ጓደኛዋ
አዎ ደንገጡር አይደለችም፣ ጓደኛዋ አብሯት ያደገች ልጅ ናት። ትልካታለች። ምትልካት ሴት ማለት የወንድሟ ጓደኛ ቄድሮሲያን የሚባል የጦር መሪ አለ። የወንድሟን ሀሳብ ለማወቅ የንግስቲቱን የህንደኬን የቄድሮሲያ ማነው የዜራክን ሀሳብ ለማወቅ በጣም best friend ኡ በጣም ጓደኛው ቄድሮሲያን ነው። ስለዚህ ዜራክን ሀሳብ የሚታወቀው በቄድሮሲያን በኩል ነው። ቄድሮሲያንን ደግሞ በፍቅር ካልሆነ በምንም መንገድ ሊመጣ አይችልም። ቄድሮሲያን ሄሎፋዥን በጣም ይወዳታል፣ የንግስት ህንደኬን ጓደኛ። ስለዚህ አቅርቢና የወንድሜን ሀሳብ አምጪልኝ ብላ በትዕዛዝ ከቄድሮሲያን ጋር እንድትሆን ታደርጋታለች። ግን በብልሃት ህንደኬ አብራት ያደገች ጓደኛዋ ብትሆንም የንግስት ህንደኬን ያህል አስተዋይ ሴት አይደለችም። ሄሎፋዥ ተልካ በቃ ንግስቲቷ የተጠቀመችባት ጓደኛዋ ናት። እንግዲህ እንደሱ ናት። በጣም የተለያዩ ሴቶች ናቸው።
Okay መብራት ጠፋ። ትዕይንት አለ። ደስ ይላል። በነገራችን ላይ ታሪካዊ ቲያትር ነው መስራት።
በጣም የሀገራችንን ታሪክ ማወቅም ጥሩ ነው።
አዎ አዎ። እና በዛው ልክ ያው ተመልካች የሚፈልገው ነው ብዙ ጊዜ ታሪካዊ ቲያትር መመልከት።
የሴት ነገስታት ኢትዮጵያ ውስጥ ረጅም አንድ ህንደኬን ስንሰራ ስናነብ በተከታታይ ለ6 ጊዜያት በኢትዮጵያ ምድር ወንዶች የሉም ወይ እስኪባል ድረስ ነገስታቱ ሴቶች ነበሩ።
ሴቶች
ሌላም የነገስታት የኢትዮጵያ ሴት ነገስታት ታሪክ ሴት ነገስታትና የፍቅር ታሪኮቻቸው የሚል አንድ መጽሐፍ ነበር። ዜማ ፍቅር ላይ ሰርተነው እናውቃለን።
Okay
ደስ ይላል። ኢትዮጵያ ከሌሎች ሀገሮች ከመላው ዓለም ቀደም ብላ ሴት መሪዎች ነበሯት። አሜሪካ እስካሁን ያላት አይመስለኝም አይደል?
ያለም አዎ፣ እናንተስ ተሞክሮ።
አዎ፣ እኛ እንቀድማቸዋለን።
በአንድ ወቅት ላይ እኔ ዳይሬክተር እፈልጋለሁ፣ በተለይ ምርጥ ጥሩ ስራ ሆኜ ስራ ሰርቼ ለመውጣት ቢያንስ lead የሚያደርገኝ ዳይሬክተር እፈልጋለሁ ስትይ ሰምቻለሁ።
በአንድ ወቅት አይደለም፣ ሁሌ ነው የምለው።
ሁሌ ነው አይደለ?
አዎ።
አይ እኔ በአንድ ወቅት ሰምቼ ነው የምልሽ።
አይ፣ አሪፍ ዳይሬክተር አሪፍ ተዋናይ ማውጣት ይችላል። በደንብ script አንብበህ character ህን መረዳት ትችላለህ። ግን ዳይሬክተር በጣም አስፈላጊ ነው ለአንድ actor በጣም። እና በደንብ ይመሩኛል ዳይሬክተሮቹ። በደንብ በደንብ መስማት እችላለሁ። ጆሮዬ ክፍት ነው ለዳይሬክተሮቼ፣ በጣም ጆሮዬ ክፍት ነው። እኔ ተዋናይት ነኝ።
ተዋናይ ደግሞ ሰሚ ነው መሆን አለበት።
በጣም ኃይለኛ ጆሮ ሊኖር ይገባል።
አለኝ ይገባል።
አዎ፣ ጆሮን ልትጠቀምበት ይገባል። እና lead የሚያደርገኝ ዳይሬክተር ካላገኘው አሪፍ ላልሆን እችላለሁ። ግን የሚያግዘኝ ዳይሬክተር ሳገኝ የበለጠ መስራት እንደምችል አምናለሁ።
ስለዚህ ላንቺ ምርጥ ዳይሬክተር ማን ነው?
አልናገርም።
እሺ፣ ይሄ
በጣም ከብዙ አሪፍ ዳይሬክተሮች ጋር ሰርቻለሁ። እከሌ ልልህ አልችልም። ሁሉም በጣም አስፈላጊዎቼ ናቸው። በጊዜው በየ play ው የተለያየ ዳይሬክተር ያስፈልጋል። የተለያየ ዳይሬክተር አለ። ለተለያየ play ሰርቻለሁ።
ብዙዎቹ ደግሞ አዘጋጅተውሻል።
አዎ፣ እከሌ ከከሌ መመርጠው ያለኝ አይመስለኝም።
ይሄ ነገር በብር እናድርገው መሰለኝ ጥያቄውን እንድትነግሪኝ ነው።
በብርም ብታደርገው በብር አልቀየራቸውም። በጣም they are the best። እኔ እኮ እድለኛ ነኝ።
አይ እንድትነግሪኝ እኮ ነው።
እኔ በጣም እድለኛ ነኝ። በጣም ከትልልቅ ዳይሬክተሮች ጋር ነው የሰራሁት። መታደልም ያስፈልጋል መሰለኝ።
እውነት ነው። ልክ አይ መሰጠት እኮ ነው።
አዎ፣ እግዚአብሔር ያውቃል። እኔ እንጃ፣
እሱ ነው የሚባለው መሰጠት እኮ ነው። ያው ትወናውም እኮ ሲሰጥ አይደል?
እኔ እንጃ፣ እድለኛ ነኝ። ግን እሱ ሲሰጥ ነው
ስለዚህ ከተሰጠ ደግሞ አንድ ላይ አይደል የሚሰጥ ላለው አይደል የሚጨመረው።
ይሰጣል። ቸር ነው እግዚአብሔር፣ ቸር ነው እግዚአብሔር። ክርስቶስን አልከለከለንም።
አሜን አሜን።
እንኳን ዳይሬክተር እንኳን ሙያ።
ልክ ነሽ።
እሺ፣
ጽሁፍ ላይ በጣም ሀሳብ የማምጣት ላይ ለምሳሌ የ script ኦች የማስታወቂያ script መጻፍ ላይ በጣም ጥሩ talent እንዳለሽ ሰምቻለሁ።
እኔ እንጃ፣ ትንሽ ናቸው ማስታወቂያ ሰርቻቸው ማቃቸው ትንሽ ናቸው። ደህና ነኝ፣ ምንም አይደል።
እኮ አለ ያ ብቃቱ የመጻፍ ብቃቱ አለ።
ሌላ
ግን አንቺ ብቻ አንቺም ሌሎችም ሰዎች ወይ አልተረዱሽም ማለት ነው።
አይ እኔም ወይም እኔ አልገባኝም። እኔ ራሴ በደንብ አልገባኝም። መጻፍ እንደማልችል አውቃለሁ። አጭር ነገር ማስታወቂያ አመጣለሁ።
እንደማልችል ነው ታመጫ ሀሳብ አትደምድሚው፣ ግድ የለም።
መጻፍ እችላለሁ ብዬ አላስብም፣ ግን ሀሳብ ማምጣት እችላለሁ። እሱን organize ማድረግ ምናልባት አንድ ሰው እፈልጋለሁ rewrite የሚያደርግልኝ ሰው። እንደሱ አይነት ጥሩ ሰዎች አጠገቤ ስላሉኝ ይሆናል። ምናልባት ትንሽ ካቃተኝ የምሰጣቸው ሰዎች አሉ። እሞክራለሁ ለራሴ፣ አቃተኝ ብዬ ካሰብኩ እሰጣቸዋለሁ። እሞክራለሁ ለራሴ ግን።
ጥሩ ነው። ይሄ ከሙከራ አይደለ ወደ መንደርደሪያው መቼም አንድ ነገር ሳይሞከር ላቦራቶሪም እኮ ሙከራ ነው።
አዎ፣ እውነት ነው፣ እውነት ነው።
ስለዚህ በተለይ እንደዚህ አንዳንድ ጋዜጣ ላይ የሚሆን የተለያዩ ቦታ ላይ የተጻፉ ጽሁፎችን ተመልክተሽ comment በማድረግ ደግሞ አይተሽ ሁሉ እንደዚህ እንደዚህ ቦታ ላይ አየው እና ይሄን ነገር እንዲህ ብታደርገው comment የማድረግ ነገሮችም ይሄ ራሱ አንዳንዴ መሰጠትም ነው።
Comment ሳይሆን ቆይ እንዴት ምንድን ነው የምችለው?
አስተያየት ትሰጫለሽ።
ምን መሰለ፣ ምን እችላለሁ መሰለ፣ ስለ ራሴ የማውቀው cast ማድረግ እችላለሁ።
Cast ማ ልመጣልሽ እኮ ነው።
ለምሳሌ cast ማድረግ እችላለሁ።
ማህደር አሰፋን እንደውም ማን ነው መጀመሪያ ወደ ፊልም ኢንዱስትሪ cast ያደረጋት?
እኔ መጀመሪያ ማን እንዳመጣት አላውቅም። ሁለተኛ አንድ ፊልም ከኛ ጋር ሰራች፣ ያልተነካ የሚል ፊልም ሰራች። በጣም ስርዓት ያላት ከኛ ፊልም ማለት ያልተነካን የሰራችው ፍሬህይወት መለሰ ናት። የእሷ ጽሁፍና ዝግጅት ነው። Produce ያደረገችውም እሷ ናት። ከኛ ቀድማ ነው የምትመጣው። ሌሊት ጉብ እንትን ነበር የምትሰራው፣ airport duty free ሱቅ ውስጥ ነው የምትሰራው። እዛ ቁጭ ብላ አድራ ስትሰራ አድራ በጧት ትመጣለች። ከኛ ቀድማን ትመጣለች። በጣም disciplined፣ ደከመኝ ምናምን እማትል ልጅ ናት። በጣም ገርሞኝ የሆነ ውስጥ የሚቀር ሰው የለም እንደሱ ነው። እና እንትን ላይ ማነው እሱ አማላዩ ላይ cast አረኳት እና ተሳካልኝ። አይ እሷን ብቻ አይደለም፣ script የሆነ እየነገርከኝ ሁሉ ማ ቢሰራ አሪፍ እንደሚሆን cast ማድረግ እችላለሁ።
Casting በጣም ጎበዝ እንደሆንሽ
አንብቤ ሳላነብም ማነገረ እችላለሁ።
ሰማሁ እኮ በጣም ጎበዝ።
እሱን እችላለሁ።
እኔ አሁን ደግሞ ከአንቺ ስር አልጠፋም እያልኩ ነው።
በእርግጠኝነት እሱም እችላለሁ።
ለ casting አሁን ከአንቺ ስር አልጠፋም እያልኩ ነው።
እሺ።
ከአፋር ጋር ቅድም አንስተሽ ነበረ በረሃው ጋር በቅርብ ደግሞ ከታላቁ ሩጫ ነው? አፋር ሄደሽ የሆነ የገጠመሽ ነገር አለ?
አዎ አዎ፣ ምንም አልገጠመኝም።
በል እርግጠኛ ነሽ?
በጣም እርግጠኛ ነኝ።
በቃ ወደ ሙዚቃ ግብዣ እንሂድ። እንዴ አስደነገጥሽኝ እኮ። ለማንኛውም አድማጮቻችን ቆይታችን አሁንም እስከ 10 ሰዓት ድረስ እንዲሁ እንዳማረበት ይቀጥላል። አስተያየታችሁን በ0913 71179 ላይ ሀሳብ አስተያየት እየደወላችሁ ልታደርሱን ትችላላችሁ። 011 5 57 12 68፣ 011 5 57 12 81 ላይ ደውላችሁ ስለ ሀረግ የምታነሱት ሀሳብ ካለ ደውሉልን። በእናንተን አስተያየት በመቀበል ሳምራዊት ፍቅራለች፣ በቴክኒኩ ህይወት አሰፋ፣ የሀረጎን አሰፋ
እህቴና መሰለኝ ህይወት አሰፋ የምትባል እህት አለችኝ።
እኮ አለች።
እውነት እውነት ህይወት አሰፋ የምትባል እህት አለች።
እውነትሽን ነው። እና አልተገናኛችሁም?
አላስተዋወከኝም። እሷን ስንወጣ ታስተዋውቀኛለህ።
እሺ። በፕሮግራም መስተንግዶ ዘላለም ሙላቱ አብሬያችኋለሁ። ከዜማ ግብዣ በኋላ እንገናኛለን። ያው ዘላለም ሙላቱ እስከ 10 ሰዓት ድረስ አብረናችሁ ነን። ከአቆምንበት ነው የምንቀጥለው። ወደ አፋር ላይ አልወጣንም። ከአፋር ሳንወጣ እስቲ ምንድን ነው ታላቁ ሩጫ ላይ የገጠመ ነገር ነበረ?
ይኸውልህ ሴት ልጄ ትማራለች እንጂ አትዳርም በሚል motto ታላቁ ሩጫ ሩጫ አዘጋጅቶ ነበር። እዚህ የሴቶቹ ላይ አሸንፌ አውቃለሁ። እዚህ አዲስ
እዚህ አዲስ አበባ ላይ ጎበዝ ነሽ።
አበባ ላይ አሸንፌ አውቃለሁ። እዛ ሲሄድ ከዛ ሙቀት ጋር በኃይለኛ ሙቀት ነው።
አየሩ ነው እውነት
ከዛ ሙቀት ጋር ልንገርህ ደግሞ ሌላ ቲሸርት ለብሼ ነበር ስቴዲየም ውስጥ፣ ልሮጥ አላሰብኩም። በቃ የክብር እንግዳ ነበርኩ። እሱም መልዕክት አስተላልፌ ነበር የምመጣው እንጂ እኔ ምሮጥ አልመሰለኝም። እውነት በፍጹም ልሮጥ አልነበረም። ሌላ ቲሸርት ለብሼ መጥቻለሁ። ስቴዲየም ውስጥ ሌላ ቲሸርት ሰጡኝ። ለምን ይሄ ተለብሶ ነው የሚሮጠው? እኔ እንሩጥ አሉኝ። እነሱን ላለማሳፈር እሺ አልኩ። ግን ቲሸርቱን ደርቤ ነው የለበስኩት። ከስር የታላቁ ሩጫ ለብሻለሁ። ከላይ ሌላ ተባባሪ አዘጋጅ አላቸው፣ የዩኒሴፍ ቲሸርት ለብስ፣ ዩኒሴፍ ያዘጋጀው ሌላ ቲሸርት አለ። በዛ ሙቀት፣ በአፋር ሙቀት ኧረ በኢየሱስ ስም ልሞት እያማጥኩ ነው።
ደረብሽ እንደገና
መጨረሻ ላይ መጨረሻ የገባ ሰው እኔ ነኝ የዛን ቀን ከዚህ እና ይሄንን የነገሩህን ሰዎች አውቃቸዋለሁ። እንገናኝ።
እንገናኝ።
ስለ እናንተም ብዙ የምናገረው ነገር አለኝ፣ ሰምታችኋል።
ስለዚህ የመጨረሻዋ መጀመሪያ የመጣሽዋ ከመጨረሻ
እውነት አቅቶኝ ቴሌቪዥን ላይ አይቼዋለሁ። በጣም ያስታውቅ ነበር። በእውነት መራመድ አቅቶኝ ነበር እንኳን መሮጥ።
ሙቀቱ ማለት ነው።
አዎ ኃይለኛ ሙቀት ነበር።
ይሁን ለማንኛውም ተወጥተሽዋል።
እግዚአብሔር ይመስገን።
እንኳን ጨረስሽው ነው።
አዎ ጨረስኩ።
አቋርጠሽ ብትወጪስ?
ግን እችል ነበር ግን ጨረስኩ።
ከአፋር ቀጥታ ወደ አሜሪካ እንሂድ እስቲ።
እሺ
አሜሪካ የቴዎድሮስ ራዕይን ስትሰሩ ኒው ጀርሲ እየሰራችሁ በቃ የተከለከለ ነገር አድርጋችሁ ከፍተኛ ቀውጢ ተፈጥሮ ነበር።
አዎ ኒው ጀርሲ ምን አደረግን?
ኒው ጀርሲ እየሰራችሁ ፖሊስ ሳይረን ሁሉ ያው የተከለከለ ነገር አለ። በተለይ ጭስ ማጨስ
አዎ ኒው ጀርሲ አይደለም፣ ኒው ጀርሲ አይደለም። አዎ እንትን ፖሊስ መጣና ከአዳራሹ ሰው አስወጣ። ኒው ጀርሲ ነው አንተ።
ኒው ጀርሲ ነው። ባሌ ደግሞ እኮ ይደርሰኛል መረጃ።
ደርሶኛል ወሬ። አዎ እጣን ማጨስ አይቻልም። የእሳት alarm ኣቸው ይጮሃል እና ስራው ላይ ይጨስ
ጧፍ ነው።
ጧፍ ይጨስ ነበረ። መጨረሻው ላይ ጧፉን አብርተን ስናጠፋው አዳራሹ በጭስ ታፈነ።
ሳታጠፉት ሲያለቅ
አጠፋ ነው ግን ማጥፋት የነበረብን ውጪ ነበር እና እዛው ረገጥ ረገጥ አረግ ነው።
ጭሱ ጨሰ።
ጭሱ ጨሰ፣ ፖሊስ መጣ። እንዳለ ከነ character ልብሳችን ደጅ አውጥቶ አቆሙን። አንዴ ውጡና ትመለሳላችሁ ተባለ። ግማሻቸው እያወለቁ ነበር ወንዶቹ። የእውነት የሆነ ውጡ ውጡ ተብለ it's okay እቃችሁ እንዳለ ይሆናል፣ ምንም ችግር የለም። አንጠልጥለው አወጡን። Anyways ሲረጋጋ check አድርገው ተመለስን።
የቴዎድሮስ ራዕይን ቲያትር እንደጨረሳችሁ ሌላ ቲያትር ሰራችሁ ማለት ነው። ካለቀ በኋላ
አስደንጋጭ ነበር። እንደሚመጡ ነግረውናል። ሰው እንኳን አሁን እኛ ሀገር ቅድም ነግሬሃለሁ፣ ናዝሬት ስንሰራ መድረክ ስር ድንጋይ ሁሉ ይዞ መጥቶ መቀመጥ ይቻላል አዳራሽ ውስጥ። እዛ ከመቀመጫ ቁጥር በላይ መቀመጥ አይችልም። ሰው ከመቀመጫ ቁጥር በላይ ከገባ ይሄ የእሳቱ alarm ይጮሃል፣ ክልክል ነው። Over የገባ አሁን ማን ነው ዲሲ over ገብቶ ነበረ ሰው እና ብዙ ትኬት የቆረጡ ግን ቦታ የሞላባቸው ሰዎች ተጣሉ እንዴት አንገባም?
ቦታ ይሞላል።
ትኬት ገዝተናል። እንዴት ብዙ አርቲስቶች ነበሩ ያልገቡ መጀመሪያ ላይ እና በጣም ቅር ብሏቸው ነበር። እባካችሁ የእሳት አደጋ ፖሊስ ይመጣብናል ምናምን ተብሎ ሲለመኑ ለምንድን ፖሊስ የሚመጣው አልኳቸው። ከመቀመጫ ውጪ አይቻልም፣ ከዛ በላይ አይቻልም። ያን ጊዜ ግን ደረጃ ላይ ምናምን ሰው ተቀምጦ አይቻልም።
ልክ አለው።
በቃ ይሄንንም እንኳን ትንሽ ነገር ቢመጣ እንቀጣለን፣ ትክክል አይደለም የምንሰራው አሉ። ትምህርት ቤት አዳራሽ ውስጥ ማን ነው መጀመሪያ የ Jew ዎች ቤተክርስቲያን ውስጥ ነበር የሰራነው። አዳራሽ ነው ይከራያል እነሱ ሀገር፣ እንደኛ ሀገር እግዚአብሔር ይቅር ይበለኝ ክብር የለውም። እውነቴን ነው፣ ያሳፍራል። ቤተክርስቲያን ውስጥ ነው የምትሰራው። የኒው ጀርሲ አዳራሹ ዋና ቤተክርስቲያን ግቢ ውስጥ አዳራሽ አለ። እሱ sense ይሰጣል። ይህ ግን የ Jew ዎቹን church የሰራንበት ቦታ እኔ ያስደንግጦኛል። የአይሁድ church ነው። እዛ ግን ሰራን። በቃ አዳራሹ ይከራያል።
ለማንኛውም
Anyways እንደሱ ነገር አለ። ሰው አንጠልጥለው ያወጣሉ። እሳት ከመጣ ጭስ ከመጣ
ቅድም ስታነሺ ከዚህ ከመድረክ ጋር ተያይዞ መቼም ብዙ ገጠመኝ አይጠፋም። ያው ተመልካች ጋር አንዳንዴ ተደግፎ የሚያዩ ሁሉ አለ አይደል? ተዋናይ አብሮ ሲያይ ፊት ለፊት መጥቶ ማለት ነው።
እዚህ ነዋ።
እዚህ ነው አይደል? አንዴ እንደውም የማስታውሰው ጌትነት እንየው ሲናገር ሰምቼ ነው። ክፍለ ሀገር ቲያትር ይዘው ሄደው እየሰሩ open air ላይ ነው የሚሰሩት እና እነሱ የሚሰሩበት ቦታ ላይ ትንሽ ግራር ነገር አለች። ተመልካቹ ፊት ለፊት ሆኖ ነው የሚያየው።
እታች ነው ያለው። እሺ።
ከዛ ቲያትሩ ሊያልቅ ትንሽ ሲቀረው ኃይለኛ ዶፍ ዝናብ ጣለ። ሰው ግር ብሎ በቃ አንድ ቦታ ሄዶ ተጠለለ። ተዋናዮቹም አብረው ተጠለሉ እና ዞር ሲሉ ጌትነት አጠገባቸው አለ። የሚያባራ አይነት አይደለም ዝናቡ በቃ። ከዛ ዞር አለና እኔ የምልህ እንዴት ነው ቲያትሩ የሚያልቅ ዝናቡ የሚቆም አይነት አይደለም፣ ትሞታለህ መጨረሻ ወይስ እንሂድ?
መጨረሻ ላይ አሪፍ ነው። አሪፍ አሪፍ ገጠመኝ አለ እኮ ክፍለ ሀገር።
እንዲህ አይነት ነገሮች አሉና የቴዎድሮስ ራዕይን ስትሰሩ አሜሪካን ሀገር ያው አንቺ ሴት ተራኪ ሆነሽ ነው የሰራሽው።
አዎ።
አልተለመደም ብዙ ጊዜ ተራኪ አይደለ? ሴት ተራኪ ብዙ
አዎ፣ especially ቴዎድሮስ ራዕይ ላይ የትም ቲያትር ላይ አልነበረም።
ቲያትር ላይ
አሁን ግን የቃቂ ወርዶት ላይ አለ።
ቃቂ ወርዶት ላይ ትዕግስት አለች።
ሴት ናት፣ የሴት ታሪክ ነው፣ ሴት ነች የምታርከው። ህንደኬም ላይ ሴት ናት ህንደኬ፣ ግን ወንዶች ናቸው ብዙ ጊዜ ትረካ ላይ። I don't know ዳይሬክተሮቹ እንደሱ ነው የሚመርጡት። እዛ ስንሄድ በቃ እንደሱ አሰብንና በቃ ሀረግ ለምን አትይዘውም የሚል ሀሳብ አመጣ ሱራፌል። ከባድ ነው እሷ ብትይዘው ይሻላል አለ። ማለት ሌሎቹ አጠር ያለ ጠር ያለ character አለዛ ልሰራ አልችልም። ቴዎድሮስ ራዕይ ላይ እሱን ካልሰራው ተራኪውን ካልሰራው ብዙ የምሰራው ነገር አልነበረኝም። መጀመሪያ ያሰብነው extract ልንሰራ ነበር። ከህንደኬ ትንሽ ቀንጭበን ከቴዎድሮስ ራዕይ ቀንጭበን እንዲህ ነበር እንደ ፕላኑ እና ሌላ comedy play ነበር።
እንደኬ
ከዛ ሲታይ ቴዎድሮስ ራዕይ ሙሉ ነው፣ መስራት የሚችሉ ሰዎች ነበሩ እዛ። ከዛ ከነሱ ጋር ተደባልቀን የሰራነው። ስለዚህ እሱ እድል ተሰጠኝ። መጀመሪያ ፈራው በጣም። ለጌትነት ጻፍኩለት። ጌትሽ እኔ እንዲህ ልሰራ ነው ስል በርቺ ትችይዋለሽ አለኝ። ልክ እሱ እንደሱ አይነት ሞራል ሲሰጠኝ focus አድርጌ ማጥናት ጀመርኩ። ተሳካልኝ። ጥሩ ነበር በጣም።
አሪፍ ነበረ። በነገራችን ላይ እንዲህ ሀገራዊ ቲያትር የዛሬ 14 15 ዓመት ነው አሜሪካን ሀገር እንዲህ የተሰራው እና ያው በሩን ከፍታችሁታል ማለት ይቻላል።
በእናትህ ተመልካቹ በጣም ነው ደስ የሚለው። I don't know እዚህም ተመልካች አለ፣ ግን እዛ ያሉት ስለማናቃቸው ይሆን የሆነ በአዲስ አዲስ ፍቅር ሆኖብን ይሁን አላቅም።
አዎ የሀገር ፍቅሩ ስሜት አለ ሊሆን ይችላል።
ጢም ብሏል አዳራሹ። በር ላይ አላስገባሉኝ። መጀምረው በተመልካች በኩል ነበረ ገብቼ የምጀምረው በበሩ በእነሱ መግቢያ ቤት በኩል ገባለሁ። አንድ ግማሹ የጀመረ ስላልመሰላቸው ገና እየመጡ ነው። ይዘውኝ ፎቶ እንነሳ ይሉኛል። የለበስኩት
እየሰራች ማለት ነው።
አላወቁም፣ መጀመሩን አላወቁም። እኔ ነኝ የምጀምረው play ውን። ልገባ ስመጣ ይዘውኝ ፎቶ ይነሳሉ። ኧረ በእናትህ ልገባ ነው፣ ቆይ አንድ ፎቶ እንነሳና ከዛ በር ላይ ደግሞ መግባት ያልቻሉ ሰዎች ይጣላሉ ቆመው እንደዚህ በበሩን ተደግፈው በቀዳዳ ያሉ መግባት ፈልገው ቦታ ከዛ መግባት አቃተኝ። አንድ ሴትዮ በሩ ላይ ቆማ እንደዚህ ይዛ የምታየውን ሴትዮ ነካ ነካ አድርጊያት በእናትሽ ልሰራ ነበር አሳልፊኝ። በሰው አልተቻለም፣ እዛ ባሉት ሰዎች አልተቻለም። አሳልፊኝ ልሰራ ነበር ስታየኝ ውይ ብላ እሺ ብላ ይቅርታ ማለት ቦታ ለቀቀችልኝ። ገባሁ። እንደዛ አይነት ህዝብ በዛ አይነት ፍቅር በዛ አይነት ፍላጎት ስላዩን እኛ ብርቅ ሆኖብናል። እዛም ያሉት ጓደኞቻችን ግን በዚህ አይነት ደረጃ audience አይተናናቅም አሉ። ተመልካች በዚህ ደረጃ አይተናናቅም። በጣም ነው የተደሰቱት።
ጓደኞቻችን አብረውንም የሰሩት አለምፀሐይ ወዳጆ ነበረች ወሰደችን እና በጣም ተደስታለች። እሷም ያረፈዱ ሰዎች ሌላ ጊዜ ሁሌ የሚያረፍዱ የቅርብ ዘመዶቿ ነበሩ። አንደኛው አጎቷ በጣም አሳዘኑኝ አለች። ሌሎቹ ግን ይዩት ማለት በሰዓት የማንጀምረው እኮ እነሱ ስለማይመጡልን ነው። ጢም ማለት ሰው በስነ ስርዓት ከመጣ በሰዓት እንጀምራለን። በሰዓት አይመጡላቸውም ተመልካቾች። ስለዚህ በሰዓት ሊጀመር አይችልም። እኛ የመጣን ጊዜ ግን እንደዚህ ሆነ። በሰዓት ቶሎ መጡ። በአግባቡ መስራት ቻልን። በጣም audience ኡም ተደሰተ። ሌላ ደስ የሚለው አትላንታ አንድ performance ሰራን፣ አረፍን ማለት ህዝብ ወጣ፣ ሌላ እስኪገባ አረፍን። በ15 ደቂቃ ልዩነት ሁለተኛ performance ሰራን። እሱ በጣም ደስ የሚል experience ነበር። አንተ የሰዓቱን ረስቼው ነበር።
ሰዓቱ እንደዚህ አይነት ማለት ሀገራዊ ቲያትር አሁን መታየቱ በሩን ከፍታችኋል። ከዚህ በኋላም ቀጣይ ሌሎች ስራዎችን የመስራት እድሉም ስላለ እንግዲህ የቤት ስራ መሰለኝ ለእናንተ።
እዛ ያሉት እኮ ይሰራሉ። እዛ ያሉት እኮ አሉ፣ ኢትዮጵያውያን አሉ፣ actor ኦች መስራት ይችላሉ።
አዎ
ለምን እስከ ዛሬ አልታየንም ብለው ማሰብ አለባቸው።
ምንድን ነው
በቃ ይሄ ብቻ ነው። በዚህ አይነት ግርታ ሰው ለምን አልመጣም ነው ማሰብ ያለባቸው። ተመልካች ምን ይፈልጋልን ትንሽ ቢያስቡ ወርቅ ልጆች ናቸው እኮ እዛ የቀሩት።
አሉ።
ሲያሳዝን ሲያሳዝን፣ ሌላ ስራ የሚሰሩ ጎበዝ actor ኦች ናቸው ያሉት።
እውነት ነው። ብዙ የምናውቃቸው ልጆች አሉ
ያሳዝናል። በጣም የምወዳቸውን ሰዎች በሙሉ እዛ ነው ያገኘሁት። ይህ ሁሉ ሰው ከስር ከስር እግዚአብሔር እየተካልኝ ነው እንጂ ጓደኞቼ በሙሉ እዛ ያሉት እያልኩ በጣም የቅርብ ጓደኞቼ እዛ ነው ያሉት።
እዛ ግን በአጠቃላይ አስደስታችሁ ይሄ ቲያትር ፍላጎቱን አርክታችሁ ተመልሰናል ብላችሁ ታስባላችሁ?
አዎ አዎ፣
ምክንያቱም አሁን ስትነግሪኝ በቀዳዳ ማየት ሁሉ ለመግባት ጥረት ሁሉ ችግር ነበረ።
እንዲያው አዎ፣ በጣም
ስለዚህ በሰፊ አዳራሽ የማሳየት እድል ነበረ።
እንዲያው በሳምንቱ የከፋቸው ሰዎች እኮ በ15 ቀኑ ኒውጀርሲ ፕላን ነበረን። So ኒውጀርሲ አሳይተን ስንመለስ በ15ኛው ቀን ሌላ ትልቅ አዳራሽ ተከራይተው የትምህርት ቤት አዳራሽ እዛ አሳየን። እዛ መጡ። 1500 ምናምን ሰው የሚይዝ አዳራሽ ተከራዩና በተጨማሪ እዛም ጤም ብሎ ሰራን።
አዳራሽ
እግዚአብሔር ይመስገን። በጣም ደስ ይላል። አቀባበላቸው ደስ ይላል። ታሪካቸውን ያውቁታል። ታሪካቸው ነው የቴዎድሮስ ራዕይ የኢትዮጵያዊ ታሪክ ነው እና የቆዩ ሰዎች አሉ ከዚህ ከሄዱ ለቅሶ ቦታ አለ። የለቅሶ ስርዓት የቴዎድሮስ ራዕይን አይተው ከሆነ የሰርግና የለቅሶ ስርዓት የእውነት ነበር የሚያስደስታቸው፣ የእውነት ነበር የሚያስለቅሳቸው እና በኋላ ሲያገኙን የሚያወሩን ነገር በቃ አገራቸው የገቡን የመሰላቸው በጣም ነው ደስ የሚለው።
ማስለቀሳ
ለነሱ ከኛ ይልቅ ለነሱ sense ይሰጥ ነበር።
ልክ ነዋ። የእነሱ ናፍቆቱ አለ እኮ።
ናፍቆቱ አለ እና ደስ ይል ነበር። አቀባበላቸው በጣም ይገርም ነበር። እግዚአብሔር ያክብራቸው። በጣም ሰው ያከብራሉ። በጣም ፍቅራቸውን ክብራቸውን አሳይተውናል።
ስለዚህ በቀጣይ ምን አሰበ?
ብዙ state ኦች ጠይቀውናል። እንደ እግዚአብሔር ፈቃድ ሄደን ለመስራት ፕላን አለን ተመልሰን
እውነት ነው ማለት ቢያንስ ሁላችንም ከሀገር ስንወጣ እኮ የሚፈጠር ስሜት አለና ያንን ባህላዊ culture ኣችንን ለማስተዋወቅ ማንነታችንን ለማንጸባረቅ እንዲህ አይነት እድሎች ደግሞ ዋናው በአርቲስቶች ነው ያለው የቤት ስራው።
ነው ያለው እንጂ ኢትዮጵያዊ በሙሉ እዛ ነው። በጣም ብዙ ብዙ ኢትዮጵያዊ አለ።
አርቲስቶቹ ልክ ነሽ።
ሸገር ካፌ ምናምን የሚል በአማርኛ ጽሁፍ ሳነብ ፎቶ ሳነሳ መጀመሪያ ሰሞን ያው ተጃጃልኩ። ሲቀጥል ግን ሁሉም ኢትዮጵያዊ እዛ ነው ያለው። ምንም ብርቅ ነገር የለም። ከኢትዮጵያ ምንም እኔ አገሩ አፈሩ ካልሆነ ምንም የሚናፍቃቸው ነገር ያለ አይመስልም። ሁሉ ነገር እዛ አለላቸው። ኢትዮጵያዊ ነገር ምንም ፈልጋ አታጣም የትም። በሀገራቸው ቋንቋ ጽፈው ከሰው ጋር communicate ማድረግ ይችላሉ። ማለት ዲሲ ቋንቋቸው ነው። ምን ችግር አለው? ስለዚህ ኢትዮጵያ እንዳለ መቁጠር ትችላለህ።
ኢትዮጵያ እንዳሉ አድርገው የሚኖሩት።
አዎ።
በጣም ደስ የሚለው የሚያስገርም ቲያትር አይታችሁን የመጣችሁት የመጽሐፍ ቅዱስን የሳምሶን ታሪክ እንዴት ነበረ ስሜቱ?
ሳምሶንን
ቲያትር ቤቱ እስቲ ከኛ ጋር አናነጻጽር።
አላወዳድርም።
እሺ አታነጻጽሪ። እሺ አታነጻጽሪ።
አይወዳደርም። አይ ልክ አይደለም።
እሺ
ማወዳደር ልክ አይደለም። Sight and Sound ይባላል። ፔንስልቬኒያን ያለው ቲያትር
መንፈሳዊ መድረክ ቲያትር ቤት ነው።
መሆን አለበት። ምክንያቱም አላቅም እሱ እንደሆነ ግን የሚሰሩት መጽሐፍ ቅዱስ ታሪኮችን ብቻ ነው የሚል ነገር አይቻለሁ፣ አንብቤያለሁ።
Okay፣ እንዳለ የመጽሐፍ ቅዱስ ታሪክ እየቀነጨቡ ያወጡ
አዎ ታላላቅ ታሪኮችን ነው የሚሰሩት እየቀነጨቡ ሳምሶንን ሙሉውን ይሰሩልሃል።
ሙሉውን ማለት ነው።
ዮሴፍን ሙሉውን ይሰራሉ። ባለፈው ዮሴፍን ያየነው እንደዚህ ትልልቅ የመጽሐፍ ቅዱስ ታሪኮች ናቸው እዛ ላይ የሚሰሩት እና ማለት sight and sound ላይ ነው የሚሰሩት። እይታህ ላይ እና ድምፅ ላይ ነው የሚሰሩት። የመድረክ ገጹ አስደናቂ ነው። Actor ኦቻቸው እዚህ ጋር ጉንጫቸው ላይ mic አላቸው።
ጉንጫቸው ላይ
Mic ኡ ይለጠፍና እኔ እናንተ እንደምናወራው ነው የሚያወሩት። ምንም ችግር የለባቸውም። ከዚህ ጀምረህ ማለት ነው።
ድምጽ የሚባል የለም እነሱ ጋር ማለት ነው።
ውይ Site ማነው lighting ኣቸው በጣም ይገርማል። መብራታቸው ይገርማል። መድረኩ በጣም ነው የሚገርመው። ቤተ መንግስት ሲፈርስ በትክክል ይፈርሳል።
መድረኩ ላይ
ምን ሙሉ አዳራሽ እላያችን ላይ እቃዎች ይወዳድቃሉ፣ መብራቶች ይወዳድቃሉ።
ሙሉ አዳራሹ
ማለት መሬት ድረስ አይወድቁም፣ ይንጠለጠላል ገመዱ ታች ድረስ ወድቆ ትልቅ የቤተ መንግስት መብራት አጠገብህ ዝቅ ብሎ ታገኘዋለህ። ሳምሶን ሲያፈርሰው ማለት ነው። መድረክ ገጽ የሚቀያይሩበት፣ መድረክ ገጹን የሚሰሩበት material ሳምሶን የመድረኩን የቤተ መንግስቱን በር አፍርሶት ይወጣል ተሸክሞት፣ በቃ ተሸክሞት መድረክ ማለት በህዝብ መሀል ሰንጥቆ ይወጣል። የአዳራሹን ስፋት ልነግርህ አልችልም። 1200 1500 ስቴዲየም የሚያክል አዳራሽ ነው። ፎቶግራፍ ላይ አሳያለሁ፣ በሬዲዮ መግለጽ አልችልም። በጣም ደስ ይላል። ከአቅም በላይ ነው። በተአምር አንወዳደር። ኢትዮጵያና አሜሪካን በሀገር ስልጣኔና በመንገዶቿና በምናምን እንደማታወዳድራት ሁሉ በዚህም ልታወዳደራት በጣም በጣም በደንብ የተራራቅን ነው።
አዎ፣ ቴክኖሎጂውም ከፍተኛ ልዩነት አለው።
ይከብዳል በጣም። በዚህ አንወዳደርም። ምን አስጨነቀንና እናወዳደራለን? አሪፍ ነበር፣ አሪፍ ነበር።
በቃ ያለውን መግለጽ ይሻላል። እውነት ነው። እዛ ላይ ራሱ መተወን ራሱ ምን ስሜት ይፈጥራል?
ወል ሩቅ ነው። አሪፍ ነበር። ደስ ይላል፣ ደስ ይላል። እንዲህ አይነት እድሉ ቢኖር ደስ ይላል። ግመሎቻቸው፣ ውሾቻቸው ምናምን act የሚያደርጉበት play ድመቶቻቸው ስለሆነ ደስ ይላል። እንስሳቶቹን በትክክል በግልጽ ሲገቡ ሲወጡ ታያቸዋለህ። የተለየ ነው። እኛ ጋር መስራት ከምንችለውም ትንሽ ለየት ያለ ነገር አለው። ደስ ይላል፣ ያስቀናል።
ግድ የለም መቅናቱ ብቻ ይበቃል።
አንድ ቀን ትላለህ I have a dream።
አንድ ቀን እስቲ
እግዚአብሔር ይረዳናል። የተለየ ነገር ደግሞ ይሆናል እኛ ሀገር።
በነገራችን ላይ ከባድም ነው ይመስለኛል። እንደውም ከእነዚህ አሁን የእነሱ የራሳቸው አላቸው አይደለ? እንደነ ሆሊውድ የሚሰሩባቸው የፊልም ኢንዱስትሪዎች አሉ አይደለ? እንደ 21 Century ምናምን የሚባሉት ማለት ቲያትሩም ከባድ ፍልሚያ ማለት ከባድ የሆነ ቴክኖሎጂ የሚሰሩበት ነው እና
ከባድ ቴክኖሎጂ ወይኔ actor ግን እኛ ጎበዞች ነን ጓደኞቼ፣ በኃይል you know what ምንም በሌለበት እኮ ነው የምንሰራው።
እውነት ነው። እሱን ላመጣልሽ የፈለጉት እሱን ነው እና
ምንም በሌለበት ታውቃለህ። መብራቱም ሙዚቃውም አዳራሹም ቴክኖሎጂውም ሳያግዘን ብቻችንን አንድ ቲያትርን አሳምነንህ እንወጣለን።
yes exactly
ወደው ታየዋለህ። እውነት acting ጥሩ ነን ታውቃለህ። በጣም አሪፎች ነን።
እውነት ነው።
ይሄን ሁሉ ሸክም የተሸከምነው ይሄ ሁሉ ሸክም ያለው ተዋናዩ ላይ ነው።
ምክንያቱም ያለምንም ምክንያቱም አሁን ውጭም እኮ ስትመለከች ያው የቲያትር element የሚባሉት እንደነ sound ምናምን ራሳቸው ተዋናዮች ናቸው።
እግዚአብሔር ይስጥልኝ። አዎ act ያደርጋል sound ኡ።
Sound ኡ ራሱ እውነት አዎ
አዳራሽ ውስጥ ሳምሶን ማሳ ያቃጥላል። የመጽሐፍ ቅዱሱን ሳምሶን ታሪክ ካወቀው የቀበሮቹ ጭራ ላይ እሳት ችቦ ለኩሶ ማሳቸውን ያቃጥላል። የጠላቶቹ ማሳ ማለት ነው። ሲያቃጥል መድረክ ላይ ውሾቹ ጭራ ላይ ትንንሾቹ ውሾች ጭራ ላይ light ተደርጎ ይገባል። ያው ይገባሃል በትክክል እሱ እንደሆነ ይገባሉ፣ ያልፋሉና ማሳው ይቃጠላል። ታምነኛለህ? ሽታ አለው። የጭስ የሚቃጠል ነገር ትንሽ ሽታ እንዲኖር ያደርጋሉ።
ጭስ ሽታ
ይሄ እንደ 3D እንትን ውሃ ሲረጭ ምናምን ፊትህ ላይ እንደሚደርሰው እንደሱ ነገር ይደርሰሃል።
ቴክኖሎጂ
ሽታው በደንብ እንዲሸተን ያደርጋሉ። ትንሽ ራቅ ያለ ነውና ጎበዞች ነን እኛ ጓደኞች። የገባኝ ነገር እሱ acting እውነት በሌለ ነገር ላይ ምንም በሌለበት ነገር ላይ ነው የምንሰራው እና የኛ ተዋናይ ላይ ነው ብዙ ሸክም ያለው።
በሌለ ነገር ላይ ህይወትን መፍጠር መቻል ቀላል ነገር
ኧረ እግዚአብሔር ይመስገን በጣም ጥሩ እየሰራን ነው።
እውነት ነው።
አዎ
ስለዚህ በሂደት ደግሞ የሚስተካከሉ ነገሮች ይላሉ። ምክንያቱም አሁን እናንተ ሄዳችሁ አይታችኋል። አይቶ መምጣትም ጥሩ እኮ ነው። ምክንያቱም
የውጭ ሰው እንዴት ይሰራል ማለት አዎ የልምድ ልውውጥ የሙያ ልውውጥ ምናምን የሚባለው ምንድን ነው?
የሙያውን አይቶ አዎ
ሌላ ሰው ሲሰራ አይተህ
አይተህ መተሽ አዎ ገብቷችኋል።
አገራቸውን ማየታችን ትልቅ ነገር ነው።
Exactly። አሁን ልክ እናንተ ደግሞ አይታችሁ እንደመጣችሁት ሁሉ ቢያንስ በየቲያትር ቤቱ የሙዚቃ ባለሙያ፣ የ sound man፣ light man፣ costume ምናምን የሚባሉ አሉ አይደል? እነሱ ደግሞ እንደዚህ የማየት እድሉ ቢኖራቸው እውነት ነው ማለት ቢያንስ እነሱ ጋር መድረስ ባይቻል የተወሰኑ ነገሮችን ይዞ መጥቶ እዚህ ጋር መስራት ቢቻል ቀላል ነገር አይደለም።
አሪፍ ነበር። አዎ አቅምም ሲኖርህ ነው እሱን የትምህርትም የምንም አቅም ሲኖር የገንዘብና የትምህርት አቅም ቢኖረን
እሱም ብቻ ሳይሆን አጋዥ ኃይልም ያስፈልጋል። መንግስትም በዚህ በላይ ትልቅ ትኩረት መስጠት አለበት ብዬ አስባለሁ።
እውነት ነው። አለዛ አምነህ መቀመጥ ነው ባለበት፣ ሩቅ ነው ያኛው።
ምክንያቱም ጥበብ እኮ ጉልበት አላት እኮ ኪነ ጥበብ።
እውነት ነው።
ምንም ነገር ማስተላለፍ ብትፈልጊ በጥበብ ብትጠቀሚ ሰውን ማሸነፍ ትችላለሽ።
አዎ እውነት ነው።
ሰዎች entertain እያደረጉ መማር ይችላሉ።
እውነት ነው።
ስለዚህ ኪነ ጥበብ ትልቅ ኃይል አላት፣ ጉልበት አላት።
አዎ
እነሱ ስላወቁበት አይደል ምንም ነገር የሚያፈሱበት stage ኡ ላይ ምን ፊልሙ ላይም
አዎ አዎ። እና ደግሞ ያላቸው ገቢ
ያወጡበትን ያህል
ያንን የሚያክል ትልቅ አዳራሽ ሁል ጊዜ ሙሉ ነው። ከአመት እስከ አመት ሙሉ ነው። ሳምሶን በሆነ season ይታያል። ኦንላይን ነው እንትን የምትቆርጠው፣ ትኬት የምትቆርጠው። እዛ ጋር መተህ ገዝተህ የምትገባው ነገር አይደለም። ኦንላይን ቆርጠህ ከአመት በፊት ምናምን ነው book የምታደርገው። መሞት አለመሞታችንን የማናቅ ሰዎች ለቲያትር ቤት ቆርጦ ይጠብቃሉ።
ኦንላይን።
አስብ፣ ከአመት በፊት ትኬት ይቆርጣሉ። ምን እንደሚያዋጣቸው ያውቃሉ። ገንዘብ ይሰሩበታል በደንብ አድርገው። በደንብ ሙሉ ተመልካች አላቸው ሁል ጊዜ። በጣም ደስ ይላል።
በጣም ደስ የሚል ነገር ነው የነገርሽን በእውነት። ቆይታችን አሁንም ይቀጥላል። ቀጥታ አሜሪካ ብዙ ነገር ያስዳሰሽንና ተመሰጥን
እሺ በቃ
ይብቃል። እንደው
ሌላ ጥያቄ።
ከአሜሪካ stage አሁን ብዙ ነገሮች መቼም የመጀመሪያሽ አይደለም፣
አሜሪካ ስሄድ የመጀመሪያዬ ነው። አውሮፓ ሄጄ አውቃለሁ እንጂ አዎ አዎ።
መጀመሪያሽ አሜሪካ የመጀመሪያሽ ነው። እንደው ምን አስገረመሽ ስትሄጂ ለየት ያለ ነገር ያየሽው? እንደው አሜሪካ እንዲህ ነች እንዴ ከምትሰሚውና ልክ ስታዩ ደግሞ የሚፈጠርብሽ ነገር ይኖራል መቼም ከየሽው ቲያትር ቤት ውጪ ማለት ነው።
የሰውን አኗኗር አይቻለሁ። ኢትዮጵያውያን የእውነቴን ነው፣ ምንም የጎደለባቸው ነገር የለም። አገሩ አየሩ ካልናፈቃቸው እኔ የነበርኩባቸው ሰዎች ቤተሰቦቻቸው፣ አሁን እኔ ቤት እንኳን ብትመጣ ቤቴ ሩቅ ነው ወደ ሲኤምሲ ብዬ አስባለሁ። እና ሳንቀጣጠር አትመጣም አይደል? እኔ እዛ ምን እንዳየሁ ታውቃለህ? ዓለም ፀሐይ ወዳጆ ቤት ቤተሰቦቿ ቅዳሜና እሑድ ቀጥ ብሎ ይመጣሉ። ቤቱ በሰው ይሞላል። በዘመዶቿ የአክስት ልጅ አጎት ልጅ ምናምንና በጣም ሁል ጊዜ አብረው ናቸው። አብሮነታቸው ደስ ይላል። አርቲስቶቹ የተቀበሉን አቀባበል በጣም ደስ ይላል። ስለ ኢትዮጵያውያኖቹ እዚህ ጋር ይበቃኛል። ሌላ ያየሁት የስራን ክቡርነት አይቻለሁ። በእርግጥ እንትኑም ያስርሃል፣ አካሄዱ አካሄድ ልበለው system ኡ ያስራል። ቤት በብድር መግዛት ትችላለህ። ስራ ሲኖርህ መኪና በብድር መግዛት ትችላለህ። ስለዚህ ያንን ብድርህን ለመክፈል ሳትፎርሽ ትሰራለህ።
በዛች ክፍያ ስትይ
የግዴታ ደስ የሚለው ይሄ እንደኛ ሀገር የቤት ኪራይ ሁል ቀን እየከፈለን የኛ አይሆንም አይደል? የእነሱ ግን ይሆናል። አንድ ቀን መኪና የለኝም፣ በኮንትራት ታክሲ ነው አይደል የምሄደው። መቼም የኔ አይሆንም የኮንትራት ታክሲው። እነሱ ግን በብድር ይገዙና ከዛ አንድ ቀን የነሱ ይሆናል።
እየከፈሉ የራሳቸው ይሆናል።
ይሄኛው system አሪፍ ነው። ሰው በጣም ለህግ ይገዛል። ከትራፊክ እኔ ትራፊክ አላየውም መንገድ ላይ እዛ ሀገር። ደስ የሚለው ነገር ካሜራ ያነሳቸዋል።
ካሜራዎች
ቤትህ ድረስ ትኬትህ ይመጣልሃል። ስለዚህ ይሄን አጥፍቻለሁ አላጠፋው ብሎ ነገር የለም።
እኔ አይደለሁም ምናምን ክርክር የለም።
አርፈህ ትከፍላታለህ። ደስ የሚለው በጣም ሰው ሁሉ ህግ ያከብራል። በአንድ ጊዜ ለመድኩትና ስቀልድ ነው ግን ሳስቅህ ነው። I'm sorry። በአንዴ የለመድኩት ነገር በጣም ለእግረኛ ቅድሚያ ይሰጣል። እዚህ መጋፋት ትንሽ አልተመቸኝም። ከመኪና ጋር መጋፋት ትንሽ ደስ የእውነት እዛ ሰው ያከብራሉ። Senior citizen ብለው ታላላቅ ይሄ ሽማግሌና አሮጊት በሽተኛ ምናምን ይከበራል እነሱ ጋር። አውቶቡስ ውስጥ ሲገቡ ለእነሱ ቅድሚያ መቀመጫ አለ፣ ለአካለ የሆነ አካል ጉዳተኞችና ለትልልቅ ሰዎች። እኛ ጋር ለትልቅ ሰው መነሳት እንኳን ትንሽ ይከብደናል። I don't know ህግ ያከብራሉ። በጣም ደስ ይላል። ለህግ ይገዛሉ። ቢወዱም ባይወዱም መገዛት አለባቸው። አለዛ ቅጣቱ ቤትህ ነው የሚመጣው። እሱ ደስ ይላል። በጣም ሌላ ያየሁት ነገር ሰው ሁሉ ስራውን ያከብራል። በጣም ፈግተው ነው እዚህ በጣም ሰው ሁሉ ቢያውቅ ደስ የሚለኝ።
ገንዘቡ ሲላክ ሲመጣ ምናምን
አዎ አንተ 11 ሰዓት ሌሊት ይወጣሉ። ለእረፍት ጊዜ የላቸውም። የሆነ በሳምንት አንድ ቀን ምናምን ነው ሊያገኙ የሚችሉት። እኔ በጣም ብዙ ሰው ስለምናውቅ ወይ ሰዓታቸውን አጣበው ይሆናል እንደዚህ የሚያገኙን እንጂ ሌሊት 11 ሰዓት ወጥቶ ማታ ነው የሚገባው ሰው። ለመተኛት ለመዝናናት ጊዜ የላቸውም። እኛ እዚህ ብዙ ጊዜ አለን። ብዙ ጊዜያችንን አንሰራበትም። እነሱ ሙሉ ጊዜያቸውን መስራት አለባቸው። አለዛ survive አያደርጉም። የመኖርና ያለመኖሩ እንትን ነው ለነሱ። እዚህ ፍራንክ ይላክልናል።
ከዛ ተለፍቶ ማለት
ፈግተው ነው የሚልኩልን። ደማቸውን ነው የምንበላው። እግዚአብሔር ይቅር ይበለኝ። ይሄኛውን ነገራችንን ሁሉም ከእያንዳንዱ family አንዳንድ ሰው ሄዶ ቢያይላቸው ደስ ብሎኛል። እኔ ከዚህ በኋላ ወንድሞችና እህቶች አሉኝ ውጭ ሀገር፣ ገንዘብ መቀበላቸው ይመስለኝ ቢልኩልኝ በጣም ነው የዘገነነኝ። የእውነቴ ነው። ሁላችንም ብናየው እንዲህ ነው ማጠፋት። እኔ እነሱ የሚልኩልኝን ገንዘብ
ምንም አይመስልሽም ሁሉ አይደል? አዎ አዎ።
አልሰራሁበት አልለፋውማ፣ ደሞዜን እንደዚህ አላጠፋውም። እውነቴን ነው። እሱን ነገር ሁላችንም ብናውቀው ደስ ይለኛል። ከዛ እንዴት ሆነው እንደሚልኩት ስታይ ብዙ ጊዜ አለን እኛ ለመጫወቻ ለመስሪያ። እኔ ጠዋት ተነስቼ ላልሰራ እችላለሁ ስራ ከደበረኝ፣ አየሩ የሆነ ነገር ከሆነ ላልወጣ እችላለሁ። በቃ የት ሄድብኛል የኛ ሀገር ስራ። ይቅር በለኝ እግዚአብሔር። እውነት በጣም ራሴን እንደዚህ የሆነ አመለካከቴን ቀይሮት የመጣ ይመስለኛል። እግዚአብሔር ይርዳኝ በሱ መንገድ እንዲሄድ። እንኳን ሄድኩና አየሁት። እውነት የሰውን ልፋት ማየት ጥሩ ነው። ሳይዝናና ፈግቶ ካለው ላይ እንዲህ መክፈል ካለበት ላይ፣ አዎ፣ እንቅልፍም ሳይተኛ።
እንቅልፍ ሳይኖረው አዎ።
ለልጆቻቸው ጊዜ የላቸውም። ልጆቻቸው daycare ናቸው። ማታ ይሆናል የሚያመጧቸው። ማታ አግኝተው በእንቅልፍ ሰዓቱን ያገኘው ያንተ ልጅ አይደለም፣ የአሜሪካ ልጅ ነው። በቃ ያንተ ልጅ አይደለም። አንተ ልትቆጣጠረው I don't know እንዳንተ ልትቀርጸው አትችልም። እንደዛው ሀገር ያድግልሃል። በቃ ያው ግን ልጅ ወልደሃል ለነገሩ። እኛ አንተ ለልጆቻችን ጊዜ አለን፣ ለመዝናናት ጊዜ አለን፣ ለመጫወት ለመስራት ጊዜ አለን። በአግባቡ ብንጠቀምበት ጥሩ ነው።
በጣም ደስ ይላል። አሜሪካን ሀገር ልክ ነህ።
አሸማቆኝ ነው የመጣሁት እሱኛው።
ቆንጆ መልእክት ነው። አሜሪካን ሀገር ያው ስትሄዱ ከአቀባበሉ ባሻገር ጋባዥ ብዙ ነበረ እናንተ የሚጋብዝ።
አዎ በእናትህ
እንደውም ምንድን ነው የተባለው? ሁሉም ሰው የሚጋብዛችሁ የአበሻ ምግብ ነበረ። አረ ቀይሩልን፣
ሁሉም አይደለም፣ ሁሉም አይደለም፣ ባለሙያዎች ናቸው። እንዲህ ጊዜ ኖሮን አንሰራም እኛ እንደዚህ።
አረ ቀይሩልን ሁሉ ብላችኋል።
በእናትህ ኢትዮጵያዊ ቤት ስትሄድ አበሻ እኮ ነው እንደ ራሱ ነው የሚጋብዝህ። አንተ ቤት ስመጣ እንዳንተ እንጂ በእኔ ምርጫ ልበላ አልችልም። ሬስቶራንት ሲሆን የምንሄደው አይ ምን ሬስቶራንት ያበሻ የእንትን ትመርጣለህ። ቤትህ ስመጣ ግን ልትጋብዘኝ የምትችለው እሱን ነው። የፈረንጅ ምግብ ይሰሩልሃል። ግን ደጎችና በጣም ሰው የሚወዱ እኔ እንጃ እንደሚወዱን አሳይተውናል። ማክበራቸውን መውደዳቸውን አልኩ። ከዚህ ከተጨናነቀ ሰዓት ከዚህ ከተጨናነቀ ኑሯቸው ውስጥ አንድ ቀን ይለምኑሃል። አንድ ቀን በእናት ዛሬ እኛ ቤት ነው። 12 ነን እኮ የምንሄደው፣ 12 ወይም ከዛ በላይ አንድ አንተ ላይ ከባድ ነው። ደስ ይሉ ነበር። ደስ የሚል አቀባበል ነበር። አዎ ታዲያ ሰው ቤቱ እንደ ራሱ ነው የሚጋብዘ። It's okay።
በጣም ያው አዎ ምግብ
አወፈሩኝ እንጂ finally ውጤቱ እዚህ ላይ ይታያል እንጂ አማካሪውን እንዳትረሳ።
እሺ፣ እሱ ግድ የለም ስንወጣ አሜሪካን እንውጣ መሰለኝ።
ኧረ እንውጣ።
አዎ ብዙ ቆየን ከአሜሪካ በምን እንውጣ?
አዎ
እሺ
አሩጦ ያመጣኝን ነገር ልንገራ።
እሺ እኮ
እንግዳ ናፍቆኝ ነበር። ገና እንደተመረቀ ነበር የሄድኩትና ውይ ቸኩዬ ነበር እንግዳን መጥቼ እንግዳን ለመስራት።
እንግዳ ቲያትር ነው። ቀጥታ እኔም እኮ ከአሜሪካ ወደ እንግዳ ነበር ሊያልፍ የነበረው።
Thank you።
እንግዳ ሁለት አይቼዋለሁ ቲያትሩን።
እሺ
የቲያትር ፌስቲቫል የነበረ ጊዜ 5 ኪሎ፣ ከዛ ማዘጋጃ ቤት በጣም ደስ የሚል ቲያትር ነው።
5 ኪሎ።
በጣም ነው የወደድኩት እና
እኔም በጣም
የእናንተ ያንቺና የሽመልስም ስሜት በጣም የተለየ ነው። ምናልባት
አዎ ያላዛርም
አላዛር ውይ አላዛር ሳሙኤል ረስቼው ይቅርታ።
አዎ ይቅር ብያለሁ።
እንዴት ነበረ አጀማመሩ? ምክንያቱም ከዚህ በፊት ያው እንግዳ ቲያትር ተሰርቶ ነበረ ዛሬ 15 10 ዓመት በፊት።
ዜሮ ተሰርቶ ያውቃል። አዎ ነገር አዎ
ከዛ በኋላ ሲመጣ ወደ መድረክ አሁን እንደገና የተቀየረበት ሁኔታ አለና ከኛ ከቲያትር አሁን ከሚሰሩ ቲያትሮች ወጣ ያለ ነው ቲያትሩ፣ ለየት ያለ ነው።
አዎ አዎ
እስቲ እንደው በግልሽ ቲያትሩን ተመልክቶ ከወጣ በኋላ የሚሰጡት ምላሽ፣ ምክንያቱም ብዙ ጊዜ ይሄ ከምናየው ቲያትር normally realism ላይ የሚሰሩ ቲያትሮች በአብዛኛው፣ ከዚህ አንጻር ስትመለከችው እንግዳን እንዴት ትገልጪ?
አዎ የበፊቱን ብዙ አላስታውሰውም።
አይ በፊቱም ሳይሆን አሁን።
አዎ አሁን አንዳንድ ሰዎች ድፍረት ነው እንግዳን በዚህ ዘመን መስራት ይላሉ። ኮሜዲ የለመደን ሰው እንዲህ serious ነገር መስራት ትንሽ ድፍረት ነው፣ ሰው ላያይላችሁ ይችላል አሉ። እኔ ደግሞ በምን ጭንቅላታችንን ነው ሰውን የምንገመግመው? ኮሜዲ ብቻ ነው ሰው የሚወደው ማለት ምን ማለት ነው? Art ሊመራ ይገባል እንጂ art ተመሪ ሊሆን አይገባም።
Exact።
የኪነ ጥበብ ሰው መሪ ነው የሚሆነው። የምትሰጠኝን ነገር ጠብቄ ከመጣሁማ አላከብርህም፣ አልመጣም። ጠብቄ ይሄንን እንደዚህ ሄጄ ስቃለሁ ካልኩ እንደኔ አልመጣም። እንደዚህ የተለየ ነገር ሲያይ ደግሞ ሰው አይወድም ማለት አንችልም። ማለት በማጭንቅላት ነው የምንገመግመው፣ በምን ሚዛን መዝነነው ነው። ይኸው ሰው ያያል፣ ደስ ብሎት ነው የሚወጣው። ደስ የሚለው ነገር ሁሉም ሰው የተለያየ አመለካከት ነው ያለው። አይቶት ሲወጣ እንዲህ ይሆናል ብለህ መገመት አትችልም አይደል? አንተ ስላየኸው ሁሉም ሰው ደግሞ ተረድቶ የሚወጣው ነገር የተለያየ ነው። ሶስት ሰው ጋብዤ ሶስቱም የተለያየ ነገር ሲነግሩኝ በጣም ደስ ይለኛል። አዋ ሁሉም እንዲገምቼ ነበር፣ እንዲገምቼ ነበር፣ እንዲህ መሆኑ ገርሞኛል። የሚረዱት ራሱ በተለያየ እንደየልባቸው ነው። እሱ በጣም ደስ ይላል። ሰው ያየዋል፣ ይወደዋል። Script ኡን አነበብኩና ማን ያዘዋል ሲሰጠኝ መጀመሪያ ወይኔ ይሄን ሰርቼ ሁለተኛ ቲያትር ባልሰራ አይቆጨኝም። በቃ ይሄን ከቻልኩኝ በጣም ጎበዝ ነኝ ማለት ነው አልኩኝ። ማለት መስራት በምፈልግበት level ማለት ነው። እሱ ከቻልኩ ልክ በቃ ጎበዝ ነኝ ማለት ነው። አቅምህን ካወቅህ በኋላ ባሰራም ግድ የለም። እንደሱ በጣም ነው ደስ ያለኝ። በጣም ጎበዝ ዳይሬክተር ነው ማን ያዘዋል። አላዛር ነው፣ ሽመልስ ነው። ስለዚህ ባለፈው ሳምንት አንድ ጓደኛችን ገብቶ ነበር። አሁን ሲሄድ ጓደኛዬን ተክቼ ነበር ሄድኩት። ህንደኬን ተክቻት ነው ሄድኩት። ያችኑ ልጅ ማለት ነው እታፈራው መብራቱ።
ታፈራው።
እና አሁን 15 ቀን 15 ቀን ነው የምንሰራው። ሳምንት እሷ ሳምንት እኔ። ስለዚህ በየ15 ቀኑ ነው የምመጣው። የአሁኑ የሚቀጥለው የፊታችን እሑድ አለ ከመጣ።
እሺ።
እና በጣም ጓጉቼ ነው የመጣሁት። ስመጣ እውነቴን ለመስራት ማነው እሱን ለመስራት በጣም ነው ጓጉቼ የመጣሁት። በየ15 ቀኑ እንሰራለን። ጓደኛዬ ምን እንዳለ በዚህ ልምጣ ምን ሲል ቆየና በአሁኑ ተሳካለት። ዛሬ ሳምንት መጣ። 30 ሰው የሰራን ይመሰለኛል። ሶስት ሰው ተመስሎ 30 ሰው የሰራን ይመሰለኝ።
ሶስት ሰው
በቃ thank you ብሎ ፌስቡክ ላይ post አድርጎ ብርሃኑ ድጋፌ ሸገር ያለው ልጅ እሱ ማለት ነው። እንደሱ አለኝ። ደስ ብሎኝ በጣም ደስ ይለኛል። ሰርተህ ስትወጣ በደንብ satisfied ትሆናለህ። ደስ ይላል እንግዳ።
እውነት ነው።
አዎ የ acting ችሎታህን በደንብ የሚፈትን።
በነገራችን ላይ አሁን ከነሳሽው ትክክል ነው። ካነሳሽው ሀሳብ ጋር ብዙ ፊልም ላይም ቲያትር ላይም ኮሜዲ ቲያትር ተለምዶ ሰው ኮሜዲ ይወዳል እየተባለ በቃ ተመር የሆነና ኪነ ጥበብ ባለሙያው እኮ ነው ተመልካቹን ማምጣት ያለበት መቀየር አለበት።
መከተል የጀመረው። አዎ እና ልክ አይደለም። አዎ ይሄኛው ልክ አይደለም።
Serious ነገሮች አምጥተሽ ከዛ በኋላ እስኪ ተመልካቹ እውነት ተሸንፎ ኮሜዲ ብቻ ይመልከት።
ይሄው እንግዳ መጣ፣ ለእንግዳ መጣ። ሙሉ አዳራሽ እኮ ነው የሚያዩ ሰው።
ትክክል። ስለዚህ እኔ ማንያዘዋል እንደሻውን በጣም በጣም ነው የማደንቀው፣ በዝግጅትም በጽሁፉም
እኔ በጣም ነው ማደንቀውና ማመሰግነው እንግዳን ስለሰጠኝ እውነት።
በድርሰቱም በዝግጅቱም በጣም ትልቅ ስራን የሰራው። ከዛ በኋላ ደግሞ ነፍስ የዘሩበት ተዋናዮቹ ደግሞ እኔ አሁን የምመክረው እውነቴን ነው የምልሽ የምመክረው ሁሉም ሰው እንግዳን ቲያትር ማየት አለበት። እውነት አሁን በቃ ማለት አሁን እየተሰራው ቲያትር ምን ያህል ምን ደረጃ ላይ ነው?
ለምን
ተመሳሳይ ነው እያየን ያለ ነው አይደል? Romantic ነገር ሆኖ ከዛ በኋላ
የመድረክም ቲያትር።
አይ realism ነው የምልሽ አሁን የምናያቸው በአብዛኛው አሁን ያሉት ብዙ ቲያትሮች አሉ አይደለ?
አዎ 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 አዎ
Naturalism አለ፣ absurd አለ፣ realism አለ።
አዎ
ማለት እኛ በቲያትር ቋንቋ እያወራ ነው ከሆነ ማለት ነው።
አዎ አዎ አዎ
ግን እኛ ሀገር እየተለመደ ያለው እውነታዊ ነገር ላይ ነው።
አዎ።
ግን ከዛ ለየት ያለና ወጣ ያለ ቲያትር ነው እንግዳ
እና ሰው አያይም ብለን መደምደም አንችልም።
አንችልም።
እስቲ እንግዳን እንየውና እንፍረድ። አሪፍም ስለሆነ ብታዩልኝ እኔ ደስ ይለኛል።
ከዛ ተመልካቹ ራሱ ፍርድ ፍርድ
ራሱ ይወስናል እንዴ? አዎ ባለሙያው ማየት አለበት። ያሉ ጓደኞቻችንም እኮ ማየት አለባችሁ። እስቲ ኑና እኛ ብንመራቸው ይሻላችኋል አይደል?
ይሻላል። አዎ ልክ ነው። ሀረገወይን አሰፋ ብዙ ጊዜ ስራ ስትሰራ ያው ለገንዘብ ብዙ ግድ የላትም። ይሄ art for art sake የሚባለው አለ አይደለ? ለሙያው ፍቅር የምትሰራ እንጂ ገንዘብ ግድ የላትም። ያው መሰለኝ ያ መሰለኝ እንደው መኪና እንዳይኖር ያደርጋት።
ደህና ናት ለማለት አይደለሁም።
አይ አይደለሽም። ምንድነው ግን በባህሪዋ ብዙ የማታውቃቸው ሰዎች የመደገፍ የመርዳት ባህሪ ያላት ይላሉ።
እኔ እንጃ art for art sake ሳይሆን ይኸውልህ አንዳንድ play ዎች አሉ። ቲያትር ገንዘብ የለውም የታወቀ ነው፣ ግን ስለምትወደው ትሰራለህ።
በፍቅር ስትል ለሙያው
ሌላ ስራ ባትሰራ survive ማድረግ አትችልም። አሁን ሌላ ተጨማሪ የሚደግፉኝ ስራዎች ባይኖሩ survive ላላረግ እችላለሁ። ከባድ ነው ኑሮ። አንዳንድ ስራ ግን አትተወውም፣ ትወደዋለህ። የምትወደውን ስራ ገንዘብ ባያመጣም ትሰራዋለህ። Art for art sake እንደሱ ከሆነ አዎ፣ ገንዘብ ባያመጣም የምትሰራው ስራ ይኖራል ከወደድከው። አሁን እንግዳን ወድጄው ነበር። እንደው ከዛ በኋላ ሁሉ play የምሰራ መስሎኝ አያውቅም ነበር። እኔ እንጃ አሁን ሀሳቤን ካልቀየርኩ በቃ እንግዳን ሰርቻለሁ፣ ሌላ ስራ ብሰራ ነው የሚሻለኝ። ምክንያቱም እንደዚህ መቀጠል አልፈልግም። ይከብዳል በጣም። እግዚአብሔር ያውቃል።
ከዚህ በኋላ እንግዲህ እንግዳ አይነት ተመሳሳይ ነው።
አላልኩም። እንግዳ የመጨረሻ ሊሆን ይችላል ነው ያልኩት።
አይ ለመጨረሻ ብለሽማ አታስፈራሪ።
ሊሆን ይችላል፣ አልወሰንኩም። እኔ እግዚአብሔር ያውቃል እኮ ብያለሁ፣ ግን አልወሰንኩም።
አዎ እሺ፣ ለማንኛውም እንደ ሀሳብ ጥሩ።
እንደ ሀሳብ እሱ ጋር ነበር
የአሁኑ እሑድ አንቺ ነሽ እንግዳ።
አለሁ ናለ።
ኧረ እኔ ብቻ አይደለም ልጋብዝ እኮ ነው።
እባክህ ደስ ይለኛል።
እውነት የሚመጣም አለ።
እሺ ደስ ይለኛል። ጋብዝልኝ የኔ እንግዶች፣ እህቴን ጋብዝልኝ እንዳትቀሪ ህይወት።
ህይወት አሰፋ እህትሽስ?
እሺ
አድማጮቻችን በተወዳጁ ብስራት ኤፍኤም 101.1 የአዲስ ጨዋታ የመዝናኛ ዝግጅታችን እያደመጣችሁ ትገኛላችሁ። እስከ 10 ሰዓት ድረስ ቆይታችን ይቀጥላል። ሀረጌ እናትነት እንዴት ነው?
ወይ ውይ አሪፍ ነው።
እውነት መጀመሪያ ሴት ከዛ ወንድ ከዛ ገና ነው።
አዎ አዎ አዎ። የአፋር ስሟን አስታወስኩት፣ ሄላ።
ሄላ ሲስ ሄላ።
አዎ ሴት ከሆነች ሄላ፣ ወንድ ከሆነ አየበይ ብሎኝ ነበር መሰለኝ የአፋር ሰው።
ስለዚህ ለቀጣይ ልጆች የተዘጋጁ ስሞች ናቸው።
ምናልባት የሚቀጥሉ ልጆች ከመጡ።
እናትነት ደስ ይላል። ልጅ ያው የእግዚአብሔር ስጦታ አይደለ?
ውይ ትልቅ የእግዚአብሔር ጸጋ ነው። እውነት ነው።
አዎ።
ልጆች የእግዚአብሔር ስጦታዎች ናቸው ይላል መጽሐፍ ቅዱስ።
ስለዚህ እናቶችም እኮ የሆነ ጸጋ አላቸው ልጅ የሚያሳድጉበት ራሳቸው የተሰጠ።
አዎ አዎ አዎ።
ወንዶች አሁን ብዙ ጊዜ ልጅ ማሳደግ ላይ ምናምን
አይ ግድ የላችሁም እንጂ አሉ እኮ አባቶች፣ በጣም ጎበዝ አባቶች አሉ።
ግድ የለም አሉ።
እንደ እናት care የሚያደርጉ አባቶች አሉ።
ግን ራሱን የቻለ ጸጋ የተሰጠው ግን ለእናት
እውነት ነው። ለአባትም ለእናትም ነው። ግን እንደ ኃላፊነት የምንወስደው ብዙ ጊዜ እናቶች ነን።
ተሰጥቷል። Responsibility የሚሰማውም እኮ ብዙ ጊዜ ሲወድቅ እንኳን ወንድ እኮ ሴት ግን እናቷ ግን ታራለ ይብላል።
እንዲጠነክርለት ነው። ስላልወለድክ ነው እንዲጠነክርለት ነው። አረ የሆነ በወንድ አስተሳሰብ ልጅ ሲወድቅ እኔን ምናምን ካልኩ አልቃሻ ይሆናል ብለህ ስለምታስብ ነው እንጂ አሀ አይደለም አይደለም።
እንደዛ ተብሎ
ለሁለቱም እኩል ነው።
ሁሉም አዘጋጆች ለትወና የሚመርጧት ሴት ሀረገወይን አሰፋ።
ኧረ ተው እግዚአብሔር ይመስገን።
እውነት
ይህ መስማት በጣም ደስ ይላል።
ይህ ሰምቻለሁ፣ በደንብ የሰማሁት እና
ይሄ በጣም ደስ የሚል ነው ለእኔ።
በቃ ማለት እውነት ነው።
ቸር ወሬ ያሰማህ። እውነቴን ነው።
ይሄ ፈጣሪ ማመስገን ነው።
እግዚአብሔር ይመስገን።
ስለዚህ ብዙ አዘጋጆች ለትወና የሚመርጧት ሀረገወይን አሰፋ በቃ ትመቻለች፣ የተሰጣትን ነገር መቀበል ትችላለች። ቅድም እንዳልሽው ሰሚ ነች፣ ሰሚ ጆሮ አላት እና ያ ነገር መሰለኝ።
ይሆናል ይሆናል።
ስለዚህ ይሄም ከመሰጠት ተመስገን።
ከላይ ነው። ቅድም ተባባልን እኮ እግዚአብሔር ሲሰጥህ ብለኛል።
ሀረግ የምግብ ምርጫ በጣም እንጀራ እንደምትወጂ ሰማሁ።
አዎ እንጀራ እወዳለሁ።
እንጀራ በጣም አሜሪካም ሄደሽ እንጀራ ስትይ ነበር።
የኢትዮጵያ እንጀራ ነው። የእነሱ ሌላ ነዋ። የእነሱም እንጀራ ነው፣ ግን እኛን እኛን አይልም።
ሰሞኑን የሰማነው ነገር ግን ያሳዝናል። ሰምተሽ ከሆነ እንጀራን ከጀሶ ጋር ቀላቅለው
ምን ሰማህ? ኢየሱስ What አልሰማሁም።
አልሰማሽ? በጣም ያሳዝናል። አስደንጋጭ ነበር እና ከጀሶ ጋር ቀላቅለው ያቀረቡ እውነት ምን አረግ ናቸው?
ከጀሶ ጋር ምን አረግናቸው?
በቃ ያሳዝናል። እና ምን አይነት
እግዚአብሔርን አይፈሩም? No፣ ይሄ ጭካኔ ነው።
እውነት ነው።
ይሄ ጭካኔ ነው።
ኢትዮጵያ ማንነታችን እየጠፋ ነው እና ቅንነት እየጎደለ ነው።
ኢትዮጵያዊ አይደሉም። እሱን check እናድርግ።
እሺ እሱ check እናደርጋለን።
አይ ለሰው እንዴት እንደዚህ የማይበላ ነገር እንዴት ትሰጣለህ? ምን ታውጣ?
ያው በአቋራጭ ለመበልጸግ ነው እና እንግዲህ ከዛ በኋላ ምን ያህል
No፣ በሞራልም በእምነትም በሀገራችንም ሕግ ወንጀል ነው፣ ወንጀል ነው በሁለታቸው።
ደስተኛ ሞራል ነው። ፈጣሪን አለመፍራት ነው አንዱ ያስቀጣል። ለነገሩ ተይዘዋል።
እግዚአብሔርም ይቅር አይልም። አሀ ይሄ ከባድ ነው። ይቅር ይላል እግዚአብሔር I don't know ወንጀል ነው ግን በሁለቱም።
ወንጀል ነው ያስቀጣል።
አዎ አዎ።
ቅጣቱ ከባድ ነው። ምክንያቱም ስታስቢ እኮ እነዚህ ይህን ከጀሶ ጋር ቀላቅለው የሚሰሩ ሰዎች እኮ የሚያቀርቡት ዞሮ ዞሮ እኮ ለራሳቸው ወንድምና እህት እኮ ነው።
እንዴ ስጋቱ ራሰ መቼ ነው የሚባለው? ከስጋቱ ላይ እንደማትበላው በምን እርግጠኛ ሆንክ?
በተዘዋዋሪ እኮ ያገኙታል። በተዘዋዋሪ ራስ ከእንጀራ አይዘሉም መቼም ፓስታ አይበሉልም መቼም ቀን እና ያሳዝናል።
ራስህ እንደማትበላውስ? እውነት ነው። አንተ
ለማንኛውም አለባበስ ሀረግን የሚያህል ዘናጭ የለም።
በጣም
ወደ ኋላ አትልም ማለት
እኔ እንጃ።
ጎረምሳ ነው የሚመስለው። ምን የተለየ ነገር አለ?
ወይ ለዛሬ ለ interview በሬዲዮ ስለመጣ
በሬዲዮ አልታይ።
ቀጠሮ ላይ ሀረግ ቀጠሮ ላይ 50-50 ማለት ግን አክብረሽ ዛሬ በጣም ከኔ ቀድመሽ መጥተሻል።
ዛሬ እንዴት ነበር የተገናኘን?
እንደው ምናልባት ከዚህ ጥያቄ
ስንት ሰዓት ቀጠርከኝና ስንት ሰዓት ቀጠርከኝ? ስንት ሰዓት መጣ?
እኮ ከዚህ ጥያቄ ለመዳን ሊሆን ይችላል።
በእውነት ለምን አንተን ብቻ ፈርቼ ይሄ በምድር ላይ
አይ አይደለም፣ ግን
እውነቱን ልናገር 7:30 ቀጠርከኝ፣ 7:30 መጣሁ።
እሺ።
አንተ ለ8 ሰዓት 10 ጉዳይ ነው የመጣኸው። አንተ ምንም ስለ እኔ ቀጠሮ አለማክበር ምናምን ማውራት አትችልም።
ስለዚህ እስከ ዛሬ የሚመጡትን አርቲስቶች ስለ ቀጠሮ ጠይቃቸዋለሁ እና አሳጣሽኝ ዛሬ ማለት ነው።
ይዘለል ይዘለል ይዘለል፣ ዛሬ ይዘለል።
ማህበራዊ ግንኙነት ላይ ጥሩ ነሽ ማለት ብዙ ጊዜ ኪነጥበብ ባለሙያዎች ከጊዜ አንጻር ማህበራዊ ግንኙነት ይሳሳ ይሆናል።
አይ እኔ እንደሱ አይደለሁም አይደለሁም።
አንቺ ግን አትታምም በዚህ ሰምተናል።
አዎ
በጣም ጎበዝ፣ ሀዘን ላይ ደስታ ላይ
ሁሉም ጓደኞቼም አብረውኝ ናቸው።
ጎበዝ ነሽ።
ሁሉም ነገር ላይ ብደሰትም ባዝንም እኔ ከሰው ጋር ነው መኖር የምችለው። ከሰው ውጭ መኖር ትንሽ ይከብዳል።
ጎበዝ ነሽ።
እግዚአብሔር ይመስገን።
በጣም ደስ ይላል።
ሰውንም የሚሰጥ እግዚአብሔር ነው።
እውነት ነው። እስቲ አድማጮች ወዳደረሱት አስተያየት ደግሞ እንለፍ።
እሺ
ሰለሞን ካለንበት ተሰብስበን እየሰማናችሁ ነው። በጣም ደስ የሚል ፕሮግራም ነው። በጣም የምንወዳት የምናከብራት፣ እግዚአብሔር ምሮሽ ወደ ስራ ይመልስሽ። ታመሽ ነበር?
እግዚአብሔር ያክብርልኝ።
አይ ቅድም እኔ
ተመልሻለሁ ወደ ስራ። አይደለም ለአንተ አልሰማኸው፣ ሌላ ቀኝ እግሬን ወድቄ
እውነትሽን ነው።
ደህና ዘለው ተመልሻለሁ ወደ ስራ።
በድጋሜ ወደ መድረክ ላይ ያገናኘን ብሏል።
አሜን። አመሰግናለሁ።
ቹቹ ከኳስ ሜዳ ሀረጎይን በቃ እነሱ እንደጻፍኩኝ ማለት ነው።
ውይ እሺ፣
ሀረጎይን በቃ አክሊል ብዬሻለሁ። በቃ ሁሉ ነገር አለሽ። ወይኔ አንደኛ ብሏል።
አመሰግናለሁ። እግዚአብሔር ይስጥልኝ።
ሌላው አቤል ከሲኤምሲ ሀረጎይን አሰፋ እጅግ በጣም ታላቅ የጥበብ ሰው ናት። ሕዝቧን የምታከብር ክብር የሚገባት ተዋናይት ናት። ፈጣሪ አብዝቶ ይባርካት።
አሜን።
ሀረግ አስተያየት ሰጥቷል። አቤል ከሲኤምሲ። እነ ፍስሐም እነ ኤልያስም እንደዚሁ ተመሳሳይ አስተያየት ያደረሱ ናቸው። አብርሃም ከምንጃር ሸንኮራ ሀረጎይን በጣም አድናቂዋ ነኝ። መጀመሪያ ማቃት የሬዲዮ ድራማ ላይ ነው። ልጅ አላት ወይ ብላችሁ ጠይቁልኝ ብሏል።
ሁለት ልጆች አሉኝ። አመሰግናለሁ።
በሶስተኛ ላይ ዝግጅት ላይ ነች።
አላልኩም።
አሸናፊ ከአውቶቢስ ተራ በጣም በጣም አሪፍ ሰው ነች፣ ያቀረብክልን ዘሌ እናመሰግናለን ብሏል። ጸጋዬ ሚስተር እንግዳ ሚስተር ፕሮግራም
እሺ
wow፣ ሚስተር እንግዳ ሚስተር ፕሮግራም wow ተመችቶኛል።
እሺ።
ዮሴፍ ኑረዲን ከጣሊያን ሰፈር የደውል ድምጾች ሲባል ሲጳራ ወልደየስ ወልደ ስላሴ እንግዲህ ሳምሪ አስተያየት ስቀበል በደንብ ያልጻፈችው እና
ሲጳራ ወልደ ስላሴ። እሺ ችግር የለም።
145 ክፍል ደርሷልና አንቺ ባትተውኝው ማን ነበር የሚተውነው?
Wow
የአንቺ best director አውቀዋለሁ ኃይሉ ጸጋዬ። በተረፈ ሃኒባል የሚባል ወንድም አለሽ፣ የት ሀገር እንዳለ ንገሪኝ፣ ጓደኛዬ ስለሆናችሁ ነው ብሏል።
ጓደኛው ስለሆነ እሺ። አሪዞና ነው ያለው አኒባል።
ጓደኛ ስለሆናችሁ ነው።
ቅድም ያወራው ስለሱኛው ወንድሜ ነበር።
ስለ ሃኒባል አዎ ያልሽው
ካሜራማን ነበር ኢትዮጵያ የሚሰራው። አዎ ሰርግ እንደዚህ ይሰራ ነበር። አሜሪካን ያለው አሪዞና ከሄድክ ታገኘዋለህ። አድራሻውን ሰጥሃለሁ።
አሜሪካ ግቢ አይደለም ሰምተሃል ዮሴፍ?
አሜሪካ ግቢ ፈርሷል፣ መሄድ አይቻልም።
ቤቲ ከፒያሳ በጣም በጣም ሀረጌና አድናቂዋ ነኝ እወዳታለሁ ብላለች።
አመሰግናለሁ ቤትዬ።
ትትና ከኢምፔሪያል ሀረግ በጣም ነው የምወድሽ፣ በዚሁ ቀጥይ፣ በርቺ፣ ከአንቺ ብዙ ነገር እንጠብቃለን ብላለች።
እሺ
ሰላም ከመገናኛ ሀረግ በጣም ነው ማከብራት የምወዳት ብላለች። ቤቲ ከገርጂ የኔ ቆንጆ ባክሽን ለጆሮዬ ብለሽ ታረቂ የኔ ማር፣ ለጆዬ ለጆዬ ብለሽ ታረቂ የኔ ማር፣ እኔ አልገባኝ እባክሽን ብላለች።
ለጆንዬ ብለሽ የኔ እናት። አዎ እሺ፣ እኔ ነኝ የሚገባኝ አንተ አይገባም ብለህ እሺ እሺ።
ዘሌ በጣም ነው የማከብርክ እንዲህ አይነት እንግዳ ስላቀረብክልን ብላለች። ቃል ኪዳን ከሰሚት wow ዘሌ አንጀቴን አራስከው። ሀረግ እንኳን ደህና መጣሽ።
አድናቂሽ ነኝ። በተለይ የደውል ድምጾች ድራማ የሲጳራ ገጸ ባህሪ wow! ሀረግ እስኪ ሀረግና ሲጳራ የሚያመሳስለን ነገር አላቸው ወይ ብላለች። ጥያቄ ነው፣ ጥያቄ ነው።
እሺ እሺ፣ ጨርስ። መጨረሻ ላይ እመልሳለሁ።
እሺ መስከረምና ምጽዋ ከአርሲ ሮቤ Hi ዞላ፣ ዛሬ ደግሞ ልዩ እንግዳ ልዩ ሰው ሀረግ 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 ውድድድድድ ነው ማረግሽ። የተጻፈውን ነው ማነበው።
እሺ
አንድ ጥያቄ አለን። በሸገር ኤፍኤም ላይ ዜማ ፍቅር የሬዲዮ ፕሮግራም ነበራችሁ፣ ለምን ተቋረጠ ብላለች።
እሺ፣ ስራ በዝቶብን የተቋረጠው።
ጥያቄ እሺ ተመልሷል። አሹ አበሻ ከአለም ባንክ Hi ሀረግ peace ነው። ከጸደን የሀገሩ ማርቆስ ጋር ዝምድና አላችሁ ወይ?
Peace ነው። አይሾ ጓደኛዬ ናት።
በጣም አደንቅሻለሁ። የሎተሪው ነገር እንዴት ነው?
ሰላም ብለዋል። ቤት ገዝቼበታለሁ።
የሀምሳያሽ የጸዲን ፍቅሬን ህይወቴ አክብሬ ክብሬ መሰረቴን ጋብዥን ብሏል። አዲስ ማናየበት ዘሌ ምርጥ ፕሮግራም ነው። በጣም ነው የማደንቃት ሀረግን። ፍቅር ከቢሾፍቱ ሀረግ በጣም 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 ወድሻለሁ፣ ቃላት የለኝም። ደግሞ ፊልም ላይ እምበዛም አይደለሽም። ምን ነው ረጅም ጊዜ እድሜ ሀረግዬ እድሜ ጤና ምናምን ይስጥሽ ሀረግዬ።
አሜን አሜን
ሜሮን ከአዲሱ ገበያ ፕሮግራማችሁ በጣም አሪፍ ነው፣ በዚሁ ቀጥሉ። ኢየሩስ ከሰሚት የዛሬ እንግዳችሁ በጣም አሪፍ ናት፣ በጣም እናመሰግናለን ብላለች። አቤል ከሰሚት ሀረገወይን አሰፋ እጅግ በጣም ታላቅ የጥበብ ሰው ናት፣ ህዝቧን የምታከብር ክብር የሚገባት ተዋናይት ነች። ፈጣሪ አብዝቶ ይባርካት።
አሜን።
ስም ያልጠቀሰ አድማጭ ሀረግዬ እወድሻለሁ፣ ዘልዬ አመሰግናለሁ ብሏል። እኔም አስተያየታችሁን በጣም አመሰግናለሁ። በአብዛኛው አድናቆታችሁን የሚገልጹ አስተያየት።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ጆሮአችሁን ሰጥታችሁ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር አክባሪ ይስጥልኝ።
አሜን አሜን አሜን። እሺ ጥያቄዎች ነበሩ ወይስ? እኔ ብዙ ጥያቄዎች ነበሩኝ፣ ግን ሰዓታችን
ተመስገን ሰዓት አልቋል።
እሺ ሀረግዬ፣
ወይዬ
በነገራችን ላይ ቅድም ስለ እኔ ላነሳው ነበረ፣ ያው እነሱም የነሱ ጥያቄ ነበረ። ፊልም መስራትና ቲያትር መስራት በጣም ይለያያል።
አዎ
ያው እኔ ለኔ ራሱ ቲያትር ማየት ደስ ይለኛል። ፊልም ማየት ይሄን ያህል ነው ምናምን ለማለት ሳይሆን ፊልምና ቲያትር ስራው ላይ ራሱ ይለያያል።
ልዩነት አለው።
Performance ኡ የቲያትር ፊት ለፊት ስትቀርቢ ተመልካች ፊት እንደ ሙሽራ
አዎ አዎ፣ በአካል ሰውየው ሲቀርብ እና አዎ በፊልም ቤት ቁጭ ብለህ ስታየው ወይም ሲኒማ ቤት ስታየው ልዩነት አለው።
በፊልም ሲቀረጽ ብዙ ልዩነት አለው።
አዎ
ስለዚህ እኔ ዝም ብዬ ሳስበው ያው የአንቺ ነፍስ ያለችው ቲያትር ላይ ነው።
አዎ፣ ቲያትር እወዳለሁ በጣም።
ለዚህ ነዋ ምላሹ አይደለ ፊልሙ ላይ ብዙም የማናያት።
ብዙም የሌለውት አይ እወዳለሁ ፊልም መስራት፣ ግን አልጠሩኝም መሰለኝ ብዙ ላይ ለዚህ ይሆናል አልፈለጉኝም ይሆናል። ይመጣል አልፎ አልፎ ይመጣል ብዙ ጊዜ ያው ልትስማማ ላትስማማ ትችላለህ። በተለያየ ምክንያት ደግሞ ብዙም ያልፈለጉኝም ይሆናሉ። በጣም ደግሞ የምወደው እንዳልከው መድረክ መስራት ነው። የሚያመዝንብኝ እሱኛው ነው። ጊዜን መስጠት የምፈልገው ለመድረክ ነው ከዚህኛው ይልቅ።
እስቲ በቀጣይ ምን ምን ስራዎችን ጠብቅ ሀረግ?
የቴሌቪዥን ፕሮግራም ማዘጋጀት ሀሳብ አለኝ። በቃ ሌላ ብዙ ከእንግዳ በኋላ እርግጠኛ አይደለሁም መስራት እንደምፈልግ ቲያትር። እውነቱን ነው የምነግርህ።
ስለዚህ በቴሌቪዥን የፕሮግራም አዘጋጅ ብለን እንጠብቅ።
ምናልባት በቴሌቪዥን ፕሮግራም አዎ አዎ እንደሱ ነገር አዎ።
እሺ፣ በመጨረሻ የምታመሰግኙ ሰው ካለ?
አንተን እድል ስለሰጠኝ ከአድማጮች ጋር እንድገናኝ ስላደረከኝ አንተን፣ ጣቢያህን፣ ያዳመጡንን ሰዎች፣ እህቴን ህይወት አሰፋን አመሰግናለሁ።
አመሰግናለሁ። እጅግ በጣም አመሰግናለሁ።
ሳምራዊት ሳምራዊትን በጣም አመሰግናለሁ።
ሳምራዊት ፍቅረ
እግዚአብሔር ይስጥልኝ።
ሀረግዬ፣ ጥሪዬን አክብረሽ እዚህ ስለተገኘሽ ለተነሱ ጥያቄዎች ሁሉ ምላሽ ስላደረሽን በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።
በሌሎች ስራዎች ደግሞ በቀጣይ ፕሮግራሞች እንገናኛለን ብዬ ተስፋ አድርጋለሁ። ለአሁኑ መልካም ጊዜ ይሁንልሽ። ሁሌ ፈጣሪ ካንቺ ጋር።
አሜን። ከአንተም ጋር ይሁን። Thank you።
አሜን። አመሰግናለሁ።
አመሰግናለሁ።
አድማጮቻችን እያደመጣችሁ ስለነበረ ስትደውሉም አስተያየት ላደረሳችሁም ለነበራችሁ ሁሉ ከልብ ከልብ አመስግኛለሁ። እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። በቀጣይ ሳምንት በሌላ ፕሮግራም እንገናኛለን። ስፖንሰሮቻችን
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።